ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ እግዚአብሔር በወደደው ሰዓት እየተገናኘን ነው። ይሄ ነው እግዚአብሔር የፈቀደው ሰዓት፣ ወደ እናንተ በጸሎት መንፈስ የምቀርብበት ሰዓት ይሄ ሰዓት ነው። ክብር ሁሉ ለወደደን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በእግዚአብሔር ፊት ራሳችንን ማስገኘትን የመሰለ ነገር የለም። እግዚአብሔር የረዳው ሰው በእግዚአብሔር ፊት ቀርቦ ምስጋናውን ያሰማል። ጸሎት እንግዲህ አስፈላጊ ሆኖ ተገኝቷል። በዚህ ሰዓት ላይ የምትገቡ ሰዎች እግዚአብሔር አምላክ አብዝቶ ይባርካችሁ። ነገሩን ራሽ እንዳላደርገው እንዳልፈጥንባችሁ ወደ እናንተ ይዤ የመጣኋቸው አበይት ርዕሰ ጉዳዮች አሉ የምንጸልይባቸው። እግዚአብሔር በምድራችን ላይ እያሳየ ስላለው የተስፋ ጭላንጭል እግዚአብሔር እናመሰግናለን። ከምድራችን ላይ መወገድ ያለበት ነገር ይወገዳል፣ መሆን ያለበት ነገር ይሆናል። በእግዚአብሔር ፊት በጸሎት እንቆያለን። ምናልባት ይህችን መዝሙር እየሰማን እናንተ ሰዎችን እንድትጋብዙ በእግዚአብሔር ፍቅር እጠይቃችኋለሁ። ቀጥታ የእግዚአብሔርን ቃል አንብቤ ወደ ጸሎት ነው የምንገባው። ሰዎችን invite አድርጉ። መጸለይ ለምትፈልጉ ጸሎት ነው ዛሬ፣ ሌላ ነገር አናደርግም። መጸለይ ለምትፈልጉ ሰዎች ስልክ ቁጥሬን አስቀምጥላችኋለሁ። በእውነት እግዚአብሔርን በመፍራት sound is bad ይላል። ድምጼ የማይሰማ ከሆነ ንገሩኝና ለማስተካከል እሞክራለሁኝ፣ ወይስ ዝቅ ብሎ ከሆነ ከፍ አደርጋለሁ። እንዴት ነው? Okay። ጌታ ኢየሱስ ይባርካችሁ። እኔ ትንሽ እንደዚህ እየቀጠልኩኝ መዝሙሩን ልክፈትላችሁ። የመዝሙሩ ድምጽ የሚረብሽ ከሆነ አሳውቁኝ። Comment ኣችሁን የተወሰነ ጊዜ እየተከታተልኩኝ እቆያለሁኝ። ጌታ ኢየሱስ ይባርካችሁ። ኃይሌ ድምጼ ከረበሸሽ I think ኃይሌ ኢስተር ኃይሌ ወተሽ ብትገቢ ጥሩ ነው። ያንቺን comment ነው ያየሁት፣ sound is bad የሚለውን ያየሁት። ወተሽ ከገባሽ ይስተካከላል ምናልባት ብዬ ተስፋ አደርጋለሁ። ተባረኩ ቅዱሳን፣ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህንን መዝሙር እየሰማን እንቆይና ወደ ጸሎታችን የእግዚአብሔርን ቃል ተከፋፍለን እንሄዳለን። ተባረኩልኝ።
ኢየሱስ መዳኛ ማምለጫ
ሆኖኛል፣ ሕይወት በዝቶልኛል፣ ሕይወት በዝቶልኛል።
ለኔስ
ኢየሱስ መዳኛ ማምለጫ ሆኖኛል። ኢየሱስ መዳኛ ማምለጫ ሆኖኛል። ሃሌሉያ።
ሰው ሁሉ እንደመሰለው ቢያወራ ብዙ ቢናገር ለእኔ የገባኝ እውነት አረገ በዚያው ቀን። ለዚህ ነው እምቢ ማለቴ ሳይገድል ወጣትነቴ የዓለምን ግብዣዋን ንቄ ወገቤ ትጥቄን ማጥበቄ። አያምረኝም ዛሬ ታይቶ ነገ የሚጠፋ፣ አያምረኝም የዓለም ክብር ጊዜያዊ ተስፋ፣ አያምረኝም ይህ አይደለም ለኔማ ክብሬ መኖር እንጂ በእግዚአብሔር ቤት እሱ አያምረኝም ዛሬ ታይቶ ነገ የሚጠፋ፣ አያምረኝም የዓለም ክብር ጊዜያዊ ተስፋ፣ አያምረኝም ይህ አይደለም ለኔማ ክብሬ መኖር እንጂ በእግዚአብሔር ቤት እሱ
ጊዜያዊ ተስፋ። ሃሌሉያ። ሻሎም ሻሎም። እየገባችሁ ያላችሁ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ተባረኩልኝ ቅዱሳን። ይህንን ከሌሎች ሰዎች ጋር እንከፋፈላለን።
ለኔስ
እግዚአብሔር መልካም ነው። ሕይወት በዝቶልኛል፣ ኢየሱስ መዳኛ ማምለጫ ሆኖኛል። ኢየሱስ መዳኛ ማምለጫ ሆኖኛል።
ለኔስ
ሕይወት በዝቶልኛል፣ ሕይወት በዝቶልኛል። ኢየሱስ መዳኛ ማምለጫ ሆኖኛል። ኢየሱስ መዳኛ ማምለጫ ሆኖኛል። አሜን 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 አሜን።
ትውልዱ ግራ ቢገባው የዘፈን ማዕበል ቢወጣው ነቁተ ፍጥረት ተሰዶ ገንዘብን ዓለምን ወዶ ቀን ሲመሽ ሌቱ ሲነጋ ለአንድ አፍታ ልቤ እንዳይሰጋ የሰማይ ደጆች ተከፍቶ የአምላኬ ውበት አያምረኝም ዛሬ ታይቶ ነገ ቢጠፋ አያምረኝም የዓለም ክብር
አያምረኝም ጊዜያዊ ተስፋ አያምረኝም።
አያምረኝም ይህ አይደለም ለኔማ ክብሬ መኖር እንጂ በእግዚአብሔር ቤት እሱን አያምረኝም ዛሬ ታይቶ ነገ ቢጠፋ አያምረኝም የዓለም ክብር ጊዜያዊ ተስፋ አያምረኝም ይህ አይደለም ለኔማ ክብሬ መኖር እንጂ በእግዚአብሔር ቤት እሱን አክብሬ።
አሜን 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 አሜን። ጊዜያዊ ተስፋ ኢየሱስ ጌታ ነው። ይሄን ያህል ጊዜ ከወሰድን ይበቃል። እግዚአብሔር አምላክ መልካም ነው። እንግዲህ ሁል ጊዜ የምለው ዝማሬዎቻችን የሆነ የፕሮግራም ማዳረሻ ሳይሆኑ በነዛም በዝማሬዎቻችንም ውስጥ እግዚአብሔርን የምንፈልግበት፣ እግዚአብሔርን ተስፋ የምናደርግበት ጸሎታችንም ጭምር እንደሆነ አምናለሁ። ዝማሬዎቻችንም እንደዛ ናቸው። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ምናልባት ይሄ ነገር እንዳይቆርጠኝ ትንሽ ቀና ማድረገው። Okay፣ እንደዛ ነው የሚሆነው። ሁል ጊዜ ዝማሬዎቻችንን የሆነ የፕሮግራም መዳረሻዎች ብቻ እንዳናደርገው ፍርሃት ስላለኝ ነው። እነዛ እንዳይታሰብ። ኢየሱስ ጌታ ነው። አያምረኝም ጊዜያዊ ደስታ፣ አያምረኝም የዓለም ክብር እያለ ወንድማችን ቴዎድሮስ ታደሰ የዘመረውን ዝማሬ ነው። ቴዲ እግዚአብሔር አምላክ ይባርከው። በዛ ዝማሬ ነው የጀመርነው። እወዳችኋለሁ። ዘመናችሁ ይባረክ። ወደ ቀጥታ ወደ ፕሮግራሜ ከመግባቴ በፊት አንዳንድ ነገሮችን መነጋገር እፈልጋለሁኝ። እግዚአብሔር ይባረክ። በፌስቡክ ላይ ሌሎች ሰዎችም እያገለገሉ እንዳሉ አውቃለሁ። በፌስቡክ ላይ የምታገለግሉ ሁላችሁ እግዚአብሔር አምላክ ይባርካችሁ። በአንድ ሀሳብ ከኔ ጋር የምትስማሙም የማትስማሙም ሰዎች እግዚአብሔር ባበራላችሁ የእግዚአብሔርን ሕዝብ በታማኝነት እያገለገላችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁ። እንግዲህ ለሀገራችን በምንጸልይበት ጸሎት ውስጥ የሚካተት አንድ ትልቅ ጉዳይ የቤተ ክርስቲያን ጉዳይ ነው የሚሆነው። ስለ ቤተ ክርስቲያንም እንጸልያለን። ምናልባት ዛሬ ጊዜ ተርፎን ካለ ስለ ቤተ ክርስቲያን መሪዎቻችን፣ ስለ አገልጋዮች በጽድቅ እንዲያገለግሉ እግዚአብሔር አቅም እንዲሆናቸው ለነሱም እንጸልያለን። ብዙ ሰዎች comment አድርጋችሁኛል፣ እኔም አምኜበታለሁ። አገልጋዮች ሲሳሳቱ በእግዚአብሔር ቃል ከመገሰጽና በእግዚአብሔር ቃል ከመዝለፍ ባለፈ ለአገልጋዮች መጸለይ ተገቢ ነው፣ አግባብ ነው። ጳውሎስ ስለ እኛ እግዚአብሔርን ለምኑ ብሎ እንደተናገረ ስለ አገልጋዮች መጸለይም ይገባናል። ኢየሱስ ጌታ ነው። እንግዲህ እንደነገርኳችሁ የምንከተለው ማንንም ሰው ሳይሆን እግዚአብሔር ያለንን የእግዚአብሔርን ቃል ነው። የእግዚአብሔር ቃል እንድናደርገው የሚነግረን ካለ እሱን ለማድረግ በምንም ታምር እንዳታቅማሙ፣ ወደኋላ እንዳትሉ። እኔ እንደዛ ስለማደርግ ነውና በእግዚአብሔር ቃል challenge የምደረገውን ነገር በጣም በፍቅር ነው የምቀበለው። የእግዚአብሔር ቃል ስለ አገልጋዮቻችን ጸልዩ ይላል። ስለሚያገለግሉን ሰዎች even ትክክለኛ track ላይ ስለሌሉ ሰዎች እግዚአብሔር ወደ ትክክለኛ ሕይወት እንዲያመጣቸው እንጸልይላቸዋለን። ደግሞ በትክክለኛ track ላይ ሆነው በብዙ የሚደክሙትን ሰዎችም ደግሞ እግዚአብሔር ጉድፋቸውን እንዲያጸዳ ልንጸልይላቸው፣ ድካማቸውን እንዲያስወግድ ልንጸልይላቸው ይገባል። ብዙ ሰዎች በውስጥ መስመርና በፌስቡክ በሜሴንጀር የጠየቃችሁኝ ጥያቄ ወንድማችን ኤርሚያስ የት ሄደ፣ ተናገር እውነቱን የት ሄደ፣ ጠፋብን፣ ፌስቡክ ላይ አላየነውም ብላችሁኝ ነበረ። ሌሊት ላይ ስነሳ አውቃለሁኝ። ከዛ በፊት ልክ I think ባልሳሳት ከትላንትና ወዲያ ነው መሰለኝ ምሽት ላይ በባለቤቱ ፌስቡክ communicate አድርጎኝ ነበረ። በባለቤቱ ፌስቡክ communicate አድርጎ ነገረኝ። ፌስቡኬ shut down ሆነብኝ ብሎ ነግሮኝ ነበረ። ወዲያው ያደረግኩት ነገር ሊረዳው የሚችል ሰው ነበር ያገናኘሁት። ከዛ በፊት አስተዋውቂያቸው ነበር ከወንድማችን ተስፍሽ ጋር። TST App በጣም የተባረከ ሰው ነው። በብዙ የሚረዳን ሰው ነው። እንግዲህ በዚህ አገልግሎት ውስጥ በእያንዳንዱ ነገር በተለይ በእኔ አገልግሎት የእሱ እጅ አለበት እና እግዚአብሔር አምላክ ይባርከው። ቀጥታ ከእሱ ጋር አገናኝቼው ነበረ። ሌሊት ላይ ደግሞ ዛሬ ሌሊት ላይ በእኔ ሌሊት ነበር live ገብቶ አይቼው ነገሩ እንደተስተካከለለት ሲናገር ሰምቼዋለሁ። ስለዚህ ኤርሚያስ የት ሄደ ያላችሁኝ ሰዎች ፌስቡኩ ተዘግቶበት እኔን communicate አድርጎኝ ነበረ። እኔም ብዙም እውቀቱ ስለሌለኝ እውቀት ወዳላቸው ሰዎች መርቼው ተስፍሽ ረድቶታል። ፌስቡኩ ተከፍቶለታል። ልትከታተሉት ትችላላችሁ። ጌታ ኢየሱስ ይባረክ። ስለዚህ ኤርሚዬ አሁን live stream ኡን ጀምሯል ማለት ነው። ጌታ መልካም ነው። ሌላ በአገልግሎቴ በጣም ብዙ በውስጥ መስመር በተለይ አሁን መጨረሻ ላይ በለቀኩት ነገር ብዙ ሰዎች የተለያየ ነገር እየነገሩኝ ነው። እነዚህን ሰዎች አከብራለሁ፣ ሀሳባችሁን አከብራለሁ። ጌታ ኢየሱስ ይባርካችሁ። ግን በተቻለ መጠን ለቅዱሳን ሁሉ ማስተላለፍ የምፈልገው ብርቱ መልእክት እኔ እግዚአብሔር ያበራልኝን የምናገር፣ ጸልይ ሲለኝ የምጸልይ፣ ተናገር ሲለኝ የምናገር ሰው ነኝና ይህንን ነገር በጣም ሁል ጊዜ እርግጠኛ መሆን እፈልጋለሁኝ። በንግግር ያስቀየምኳችሁ ሰዎች ካላችሁ በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። እና እንግዲህ መጽሐፍ ቅዱስ መሠዊያን ይዘህ ወደ እግዚአብሔር ፊት ልትቀርብ በሄድክበት ጊዜ ወንድም በአንተ ላይ አንዳች ያለው ከመሰለ ሄደህ መጀመሪያ ከወንድም ጋር ጨርስ ይላል። በዚሁ በፌስቡክ መስኮት ስናገር ንግግሬ offended ያደረጋችሁ ሰዎች ካላችሁ፣ ለስድብ ያነሳሳችሁ፣ እንድትቀየሙ ያደረጋችሁ ሰዎች ካላችሁ በጌታ ፍቅር ይቅርታ ጠይቃለሁኝ። Purpose ኤ ወይም አላማዬ እናንተን ማስቆጣት ሳይሆን የገባኝን ነገር ማድረግ ስለሆነ እንደ እግዚአብሔር ቃል መኖሬን ከምንም በላይ እርግጠኛ መሆን እፈልጋለሁ። እንደ እግዚአብሔር ቃል እያደረግኩኝ እንደሆነ እና ራሴንም check የማደርግበት ነገር ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ቀጥታ በእንደዚህ አይነት ሁኔታ ከእናንተ ጋር ንግግር ካደረግኩኝ በኋላ ወደ ዋናው ሀሳብ እገባለሁኝ። እወዳችኋለሁ፣ ሁላችሁንም አከብራለሁ። በንግግር ግድፈት አስቀይሜያችሁ ከሆነ በጣም ይቅርታ። Okay፣ ዛሬ መነሻ ሀሳቤን ማድረግ የምፈልገው ከመጽሐፍ ቅዱሳችን የያዕቆብ መልእክት ላይ ነው። የያዕቆብ መልእክት ሁላችንም የምናውቀው የእግዚአብሔር ቃል ነው። አዲስ የማታውቁትን ነገር እናገራለሁ ብዬ አስቤ አይደለም የምመጣው፣ ግን በምናውቀው ውስጥ ሁል ጊዜ አዲስ የሆነ ዛሬም ስናነበው ነገም ስናነበው ሁል ጊዜ አዲስ የሆነውን የእግዚአብሔርን ቃል እያነበብን እንጸልያለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በያዕቆብ ምዕራፍ 5 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ያዕቆብ 4 ቁጥር 5፣ ምዕራፍ 4 ቁጥር 5 በጌታ በኢየሱስ ስም አነበዋለሁ። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብሎ የእግዚአብሔር ቃል ይናገራል። ቀጥሎ ያለው ቃል እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል ብሎ የእግዚአብሔር ቃል ይናገራል። በጣም የሚገርም ቃል ነው። ይሄንን ቃል ከዚህ በፊት ተናግሬበታለሁ፣ ዛሬም እናገርበታለሁ። ምክንያቱም ዛሬም ስለሚያስፈልገን በዚህ የእግዚአብሔር ቃል ውስጥ ለብዙዎቻችን ፈውስ ስለሚመጣ እዚህ ቦታ ላይ እግዚአብሔር በእናንተ ውስጥ ያስቀመጠው መንፈስ ይቀናል የሚለው ቃል ከንቱ መሰላችሁ ወይ ብሎ ቁጥር 5 ላይ ከተናገረ በኋላ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን ካለ በኋላ ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል።
እግዚአብሔር ምን ይላል? ትዕቢተኞችን ይቃወማል። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ትዕቢት በእኛ ዘንድ እንዳይገኝ humility፣ ትህትና፣ ራስን ዝቅ ማድረግ በእግዚአብሔር ፊት እንዲበዛልን በእግዚአብሔር ፍቅር እጠይቃለሁ። ዛሬ የጸሎታችን ዋና ርዕስ የሚሆነው እግዚአብሔር ሆይ ራሳችንን በፊት እንድናዋርድ እርዳን እያልን በእግዚአብሔር ፊት ስለ ሀገራችን ነው የምንጸልየው። በእግዚአብሔር ፊት ትህትና፣ humility፣ ራስን ዝቅ ማድረግ። ለወገኖቼ ምናልባት ባልሳሳት ከአንድ ዓመት ወይም ከ2 ዓመት በፊት እናገረው የነበረ የእግዚአብሔር ቃል ወደ ልቤ ይመጣ ነበር። ይሄ የእግዚአብሔር ቃል ኢየሱስ ክርስቶስ ደቀ መዛሙርቱን ዝቅ ብሎ እግራቸውን ያጠባቸው፣ እንደውም ጴጥሮስ አትጠበኝ ብሎ ባለው ጊዜ ይህን ካልተደረገ ከኔ ዘንድ ድርሻ አይኖርም ብሎ እንዳለውና እንደዛማ ከሆነ ገላዬንም እጠበኝ ራሴንም እጠበኝ ብሎ እንዳለ የምንመለከተው ክፍል ላይ ኢየሱስ ክርስቶስ የሚያጥብበትን ዋና ዓላማ ሲናገር ምን አለ ነው የሚለው? እኔ ራሴ መምህርና ጌታ ትሉኛላችሁ፣ እውነት ነው። እኔ መምህርና ጌታ ሆኜ ሳለ ራሴን ዝቅ አድርጌ እግራችሁን ካጠብኩኝ እናንተም እርስ በርሳችሁ እንደዚህ አድርጉ ይላል። እና ክርስቶስ ኢየሱስ ደቀ መዛሙርቱን ወደ መስቀል እየሄደ በነበረበት ጊዜ ዝቅ ብሎ እግራቸውን ያጠባቸው መልሰው እሱን እንዲያጥቡት ሳይሆን እርስ በርሳችን እንድንተጣጠብ ነው። እግዚአብሔር ከምንም ጊዜ በላይ ዛሬ ባለችው ቤተክርስቲያን ላይ የትህትና መንፈስ ያምጣ። ወገኖቼ ለእግዚአብሔር የተቆረቆርን ስንመስል ማንም ሰው በእግዚአብሔር ቃል እኔን መገሰጽ ይችላል፣ ትክክል አይደለህም ማለት ይችላል። ግን ወደ ስድብ፣ ወደ ትዕቢት፣ ወደ እብሪት ከገባን ወገኖቼ ከባድ ነገር ላይ ነው ያለ ነው። ስለዚህ በእግዚአብሔር ፊት ዛሬ ማልቀስ የምፈልገው መጮህ የምፈልገው ከእናንተ ጋር በጣም የእግዚአብሔር ነገር ከገባችሁ ወንድሞቼ ጋር አይኖ ሁላችንም የራሳችን ነገር አለን። የራሳችንን ነገር ለጊዜው ተወት አድርገን አሁን ሀገራችንን ይዘን በፊቱ እንቀርባለን። ስለዚህ ለትሑታን ጸጋን ይሰጣል ካለ በኋላ ትዕቢተኞችን ይቃወማል። ከባዱ part እሱ። አያችሁ፣ የእግዚአብሔር ባህሪ ለትሑታን ራሱን ዝቅ ዝቅ ለሚያደርግ የሚሰጠው ጸጋ አለ። ይሄ የእግዚአብሔር ባህሪ ነው። ማንም ሰው ተው አታደርግ ሊለው አይችልም። ትሁት ካየ እግዚአብሔር ጸጋውን ይሰጣል። ለትሑታን ምን ይባላል? ጸጋ ይሰጣል። ለትዕቢተኞች ግን እግዚአብሔር ይቃወማቸዋል። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። እግዚአብሔር ከሚቃወመው ህይወት፣ እግዚአብሔር መንገዱ ላይ ከሚቆምበት ህይወት እግዚአብሔር ይጠብቀን። ትላንትና አንድ ነገር አስብ ነበር። መጽሐፍ ቅዱስ እሱ የዘጋውን የሚከፍት የለ፣ እሱ የከፈተውን የሚዘጋ የለ ብሎ ስለ ክርስቶስ ኢየሱስ ይናገራል። አልፋና ኦሜጋ ስለሆነው ስለ መሪያችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይናገራል። መጀመሪያና መጨረሻ የለውም። እሱ የከፈተውን የሚዘጋ የለም፣ እሱ የዘጋውን ደግሞ የሚከፍት የለም ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔር የከፈተውን ማንም አይዘጋም። እግዚአብሔር የዘጋውንም ደግሞ ማንም አይከፍት። ነገሮች በአንተ ፊት ጋሬጣ ሆነው ከቆሙ እግዚአብሔር ይሰብረዋል። የማይሰበር በር፣ የማይታለፍ እግዚአብሔር የዘጋው ነው። ስለዚህ እግዚአብሔር ከሚዘጋብን፣ እግዚአብሔር ከሚቃወመን ህይወት እንድንመለስ፣ እግዚአብሔር ወደሚወደው ማንነት እንድንመጣ። አያችሁ፣ ትዕቢተኞችን ይቃወማል ማለት በቃ እግዚአብሔር መንገዳቸው ላይ ይቆማል። መንገዳችን ላይ እግዚአብሔር እንዳይቆም፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሎ እንደተጻፈ ከእግዚአብሔር ጋር ስንጣላ እንዳንገኝ እንዳንደቅ እግዚአብሔር ሁላችንንም ይርዳ። ክብር ለኢየሱስ ይሁን። ስለዚህ ዛሬ ለሀገሬ ለኢትዮጵያ ምድር የምጸልየው ለመሪዎቹ፣ ሀገሬ ስለ እንግዲህ ታውቃላችሁ ለአፈርና ለድንጋዩ አይደለም ሀገሬ ወይንም ለወንዙ አይደለም የምጸልየው፣ ለህዝቧ ነው የምጸልየው። Humility ትህትና እግዚአብሔር ይስጠን። ከምንም በላይ በእግዚአብሔር ፊት ትሑታኖች ሆነን እንድንገኝ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ይህንን ጸሎት ካደረግኩኝ በኋላ በምድራችን ላይ ስለተመረጠው ስለ ጠቅላይ ሚኒስትር ስለ ዶክተር አብይ አህመድ ወይንም መሐመድ አህመድ ነው የሚመስለኝ፣ ስለ ዶክተር አብይ እንጸልያለን። እግዚአብሔር መልካም ነገርን አሳይቶናል። እቺ ለኔ እጅ የምታክል ደመና ናት ብያለሁ። መልካም ነገር አይተናል። በእውነት እግዚአብሔር ስለዚህ ነገር የተመሰገነ ነው። ታስታውሳላችሁ የዛሬ ሳምንት እየጸለይን ነበረ። እውነት ነው፣ obvious ነው፣ ተቃውሞ ያለው ትክክል አይደለም። እኔ በጸለይኩት እኔ ባደረግኩት ዛሬ እሱንም ነገር በጸሎታችን ውስጥ ልንነካ እንችላለን። የማንም እጅ የሌለበት እግዚአብሔር ማንም አያግዘው፣ ማንም አይረዳው፣ ብቻውን ተአምራትን የሚያደርግ አምላክ ነው የኛ ጌታ። ስለዚህ እግዚአብሔር ሲሰራ ብቻውን ክብርን እንዲወስድ፣ ብቻውን እንዲነግስ፣ ብቻውን ከፍ እንዲል ራሳችንን ከሱ ፊት እናዋርዳለን።
ደስ ያለኝ ነገር እኔም ትላንት የዛሬ ሳምንት ከጸለይኩኝ በኋላ ነው ይህንን መልካም ዜና የሰማሁትና እኔ ስለጸለይኩኝ ምናምን ብዬ ለራሴ ጥሩምባ ማስነፋት የለብኝም። ስለሌላው አያገባኝ። የራሴን ነገር ልናገር፣ አሁን የጸሎት ጊዜ ስለሆነ ስለሌላው አያገባኝ። እኔ ግን እኔ ስለጸለይኩኝ ወይንም ደግሞ በሌላ ሰው ማስታወቂያ ሰርቼ የእግዚአብሔር ሰው ሳሚ ሙሉጌታ የጸለየውን ጸሎት ተከትሎ ወዲያውኑ መልካም ዜና በምድራችን ላይ ተሰማ ምናምን ተብሎ መባል አይችልም። እና እግዚአብሔር ከምንም በላይ በተለይ በሚሰራበት ጊዜ ራሳችንን ከሱ እጅ በታች እንድናዋርድ ዮሐንስ እንደተናገረ እርሱ ሊልቅ እኔ ግን ላንስ ይገባኛል እንዳለ እርሱን አልቀን ራሳችንን literally የምናሳንስበትን ህይወት እግዚአብሔር ይስጠን። Praise God። ቀጥታ ወደ ጸሎት ነው የምንገባው። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ስለሰጠን መልካም ጊዜ መልካም እድል እናመሰግንሃለን። ስምህ የተባረከ ይሁን፣ ከፍ ከፍ እናደርጋለን። አባታችን ሆይ በኢየሱስ ክርስቶስ ስም ወደፊትህ በፍጹም ፍርሃትና መንቀጥቀጥ እንቀርባለን። እግዚአብሔር ሆይ ዓይኖችህ ከሰማይ ሆነው ይመለከታሉ፣ ልቡ ወደ ተሰበረ በመንፈሱም ወደሚንቀጠቀጥ ወደዚያ ሰው እመለከታለሁ ብለህ እንደተናገርክ በጌታ በኢየሱስ ክርስቶስ ስም በፍጹም ፍርሃትና በፍጹም መንቀጥቀጥ በክርስቶስ ኢየሱስ ደም ድፍረት ወደፊት እንቀርባለን። የራሳችን የሆነ ጽድቅ የለንም። የራሳችን የሆነ ቅድስና የለንም። በተደረገልን በመስቀል ላይ በተከፈለልን የክርስቶስ ኢየሱስ ደም ዋጋ ግን ወደፊት እንቀርባለን። አባ አባ ብለን የምንጮህበትን የልጅነትን መንፈስ ሰጠን ተብሎ እንደተጻፈ በተሰጠን የልጅነት መንፈስ ወደፊት ቀርበን አባ አባ ብለን እንጮሃለን። ዛሬ ከወገኖቼ ጋር እግዚአብሔር ሆይ በርዕሰ ጉዳይ ወደፊት ቀርበናል። ስለ ምድራችን ጉዳይ ልንጸልይ አለን። እግዚአብሔር ሆይ ይህንን ዓለም ረጅም ዓመት ያላት ምድር አለች። በውልደቷ ከማንም ጋር የማትስተካከል የጥንት ancient የሆነች ከሌሎች ሀገሮች ሁሉ ቀድማ የተገኘች መጽሐፍ እንደሚናገር ምድርን ሁሉ የሚያጠጣ ወንዝ ከሷ የወጣባት ኢትዮጵያ ምድራችንን ይዘን በፊት እንቀርባለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለ ምድራችን ስንጸልይ፣ ስለዚች ሀገር ስንጸልይ፣ ስለ ኢትዮጵያ ስንጸልይ እግዚአብሔር ሆይ ሕዝቧን ይዘን ነው ወደፊት የምንቀርበው። በጌታ በኢየሱስ ክርስቶስ ስም በፍጹም ትህትና ራስን በማዋረድ እግዚአብሔር ሆይ እንድትባርከን እንጸልያለን። እግዚአብሔር ሆይ ያንተ ምክር ህይወት አለበት። የመከርከን ነገር ሁሉ አንተ ወዳየው ከፍታ የሚያወጣን እንጂ ወደ ሰይጣን ዝቅታ፣ ሰይጣን ወደ ተመለከተው ውርደት የሚያስገባ ስላልሆነ በጌታ በኢየሱስ ክርስቶስ ስም በመከርከን ምክር በቃል ትእዛዝ እንደ ምክር እንደ ቃል እንድንኖር በኢየሱስ ስም እርዳን። ቃል እንደሚናገር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በፍጹም ትህትና በፊት እንድንገኝ እግዚአብሔር ሆይ ሀገራችንን ይዘን በፊት እንቀርባለን። ህዝባችንን ይዘን በፊት እንቀርባለን። መሪዎችን ይዘን እንቀርባለን። ነጋዴዎችን፣ አስተማሪዎችን፣ ጠቅላይ ሚኒስቴሮችን፣ ፕሬዝዳንቶችን እግዚአብሔር ሆይ ባለስልጣኖችን ሁሉ የምድራችንን ነገስታት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በፊት ይዘን እንቀርባለን። አገልጋዮችን ሁላችን እግዚአብሔር ሆይ በትህትና እንድንባረክ እለምንሃለሁ። ትሁታኖች አድርገን እግዚአብሔር ሆይ አዎ ካልከን ከሰማህን ትሁታን አድርገን ብሎ ዘማሪው እንደዘመረ በኢየሱስ ስም እግዚአብሔር ሆይ ከሰማህን ከተለመንከን በፊት ልንለምንህ አለን። እግዚአብሔር ሆይ በኢየሱስ ስም በመንፈስ እንድትገዛን በመንፈስ እንድታስተካክለን ውበት ላጣው ማንነታችን ውበትን እንድትሰጥ በኢየሱስ ስም እንለምናለን። ሰው መንፈሳዊ ካልሆነ ትሁት ቢመስልም ትሁት አይደለም። እውነተኛ ትህትና የሚመጣው ከመንፈሳዊነት ነው። በጌታ በኢየሱስ ስም እግዚአብሔር ሆይ በመንፈስ ትሁታን እንድታደርገን በመንፈስ ራሳችንን ዝቅ የምናደርግ ሰዎች እንድንሆን በኢየሱስ ስም የምድራችንን ነገስታት ባለስልጣኖችን ይዤ በፊት እቀርባለሁ። ትህትና በአንተ ፊት እንዲኖረን በሰዎች ፊት ትሁታኖች እንድንሆን እግዚአብሔር ሆይ ራሳችንን ከኃይለኛው ከእግዚአብሔር እጅ በታች እንድናዋርድ በጊዜው ከፍ እንደምታደርገን ተናግራልና በኢየሱስ ስም በጊዜው ከፍ እንድታደርገን ራሳችንን ከእግር በታች እንድናዋርድ በኢየሱስ ስም እርዳን። ምንም ባልተሰራበት ከዓለማት ሁሉ ድሃዎች ሆነን የበታች ኑሮን በምንኖርበት ነገር ላይ እብሪታችን እንዳይሰፋ በዚህም ምክንያት ደግሞ እንዳትቃወመን ትዕቢተኞችን ይቃወማል ተብሎ እንደተጻፈ ዛሬ በኢየሱስ ስም በምድር አደባባይ ሁሉ ላይ ከፍ ያለ የአንበሳ spirit እንዲመታ ነው እጸልያለሁ። ትዕቢት በኢየሱስ ስም ይመታ። እግዚአብሔር ሆይ አይተናል በአይናችን፣ በዚህ በአጭር ጊዜያችን አይተናል። እዚህ ያደጉት ሀገር ላይ "We trust in God" ብለው ገንዘባቸው ላይ ይጽፋሉ። እኛ ጋር ያለው አንበሳ ነው። አንበሳ እብሪት ነው። አንበሳ ትዕቢት ነው። እግዚአብሔር ሆይ በኢየሱስ ስም እብሪታችንን ከኛ ላይ አስወግድ። በፋንታው ለአንተ ዝቅ እንድንል፣ በእግዚአብሔር እንታመናለን፣ በእግዚአብሔር እንደገፋለን ብለን በምድራችን አደባባይ በገንዘባችን ላይ በገንዘብ ኖቶቻችን ላይ እንድንጽፍ፣ አንተን እንድናልቅ በኢየሱስ ስም እርዳን። እግዚአብሔር ሆይ ይሄ ነው የክብር ከፍታ መጀመሪያ። ይሄ ነው የአንተ ጉብኝት መጀመሪያ። እግዚአብሔር ሆይ በገንዘብ እንድትባርከን ብንጸልይ ትህትና ሳይኖረን በምድር ከርሰ ሀብት እግዚአብሔር ሆይ በምድር ውስጥ በተሰወሩት ማዕድናት ሁሉ ብትባርከን አንተን መፍራት ሳይኖረን፣ humility ሳይኖረን፣ ራስን ዝቅ ማድረግ ሳይኖረን እግዚአብሔር ሆይ በገንዘብ ብንባረክ የባሰ ውድቀታችን ይበሳል። ዛሬ እለምንሃለሁ እግዚአብሔር ሆይ እውነት ነው፣ ምድራችን ከጥንት ጀምሮ በብዙ ነገር ተሰቃይታለች። በድህነት በበሽታ ተሰቃይታለች። እግዚአብሔር ሆይ በኢየሱስ ስም እነዚህ ሁሉ በአፋጣኝ ከኛ ላይ ሊነሱ የሚገባቸው አንገብጋቢ ወደ አንተ ልናለቅስባቸው ልንጮህባቸው የሚገቡ ጉዳዮች ናቸው። ነገር ግን ከዚህ ሁሉ አስቀድሜ የምለምን አንድ ነገር ነው። እግዚአብሔር ሆይ ትሁታኖች አድርገን፣ ትህትናን ስጠን፣ ራሳችንን በፊት ማዋረድ ይሁንልን። እግዚአብሔር ሆይ ዛሬ ለምድሬ ጸልያለሁ፣ ለምድሬ ነገስታት፣ ለምድሬ አገልጋዮች በኢየሱስ ስም ትህትናን ስጠን። እኔ ያደረግኩት፣ እኔ የሰራሁት፣ እኔ እንደዚህ የፈጸምኩት እንደዚህ ሆነ ብለን በእብሪት እንዳንኮፈስ፣ ከመንገዳችን ላይ ድንገት ሳናስበው ከአንተ ጋር ተጣልተን እንዳትቃወመን፣ በመንገዳችን ላይ እንዳትቆም እግዚአብሔር ዛሬ አንድን ነገር በኢየሱስ ስም እለምናለሁ። ትህትና ይብዛልን፣ ትህትና ይብዛልን። እብሪት ትዕቢት ከኛ ላይ ይነሳ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔ ወንዱ፣ እኔ ጀግናው፣ እኔ እንደዚህ የሚል አይነት ትዕቢት በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከምድሬ ላይ እንዲሰበር እኔ ጸልያለሁ። በጌታ በኢየሱስ ስም በአንተ ፊት ብቻ አይደለም፣ በወንድሞቻችን ፊት እግዚአብሔር ሆይ በእህቶቻችን ፊት፣ በሰጠህን ሰዎች ፊት ራሳችንን ዝቅ ማድረግ እንድንችል በትህትና እንድትባርከን እኔ እለምንሃለሁ። ይህንን እግዚአብሔር ሆይ ራስህ ነህ የተናገርከኝ፣ በዚህ አይነት አቅጣጫ እንድጸልይ የተናገርከኝ አንተ ነህ። ዛሬ በማለዳ እንደሰጠኝ እንደዚህ ቃል በፊት እጸልያለሁ። ይህን አስቀድሜ ከቀናት በፊት አላሰብኩትም። ዛሬ የሰጠኝን ቃል ግን ይዤ በፊትህ ስለ ምድሬ እጮሃለሁ፣ በፊትህ ስለ ምድሬ እጸልያለሁ። እኔን ባሪያህን በትህትና ይህንን ጸሎት በሚመለከቱ ሰዎች ሁሉ ላይ የመንፈስ ትህትና እንዲመጣ፣ ትክክለኛው ትህትና ማስመሰል ያልሆነው እግዚአብሔር ሆይ የሆነ ነገርን target አድርጎ ዝቅ ዝቅ ብሎ የምንሄደው pretending የሆነ ትህትና ሳይሆን የእውነት ትሁታኖች እንድታደርገን፣ የእውነት እግዚአብሔር ሆይ ትላንትና ትሁታን ናቸው ብለን አጨብጭበንላቸው ሳንጨርስ ድንገት ትዕቢታቸው ብቅ እንዳለባቸው ሰዎች ሳይሆን የእውነት ትሁታኖች እንድታደርገን፣ ባጣን በነጣን ሰዓት ብቻ ሳይሆን ባገኘን በተትረፈረፈልን ሰዓት ሁሉ እግዚአብሔር ሆይ በትህትና እንድትሞላን እኔ በኢየሱስ ስም እጸልያለሁ። ትሁታኖች አድርገን እንደ ቃል እውነት መኖር ይሁንልን። እግዚአብሔር ሆይ በኢየሱስ ስም በቃል እንድትባርከን፣ በመንፈስ እንድትባርከን፣ የእውነት ክርስቲያኖች እንድታደርገን እኔ እለምናለሁ። አባ አባ በጌታ በኢየሱስ ስም ለምድራችን ካለባት ጥያቄ ካለባት እንቆቅልሽ ሁሉ ይሄ ይቅደምልን። ትህትና ይቅደም። ገንዘብ ከማግኘታችን በፊት ትህትና ይቅደም። እግዚአብሔር ሆይ የዋሆች አድርገን፣ ትሁታኖች አድርገን በጌታ በኢየሱስ ስም ነገስታቶቻችን በአንተ መንፈስ ትህትና ይሞሉ። አገልጋዮቻችን በአንተ መንፈስ ትህትና ይሞሉ። በጌታ በኢየሱስ ስም እያንዳንዱ ፓርቲ፣ ገዢው ፓርቲ እግዚአብሔር ሆይ ሌላ ደግሞ ተፎካካሪ ፓርቲዎች በኢየሱስ ክርስቶስ ስም በአንተ ትህትና እንዲሞሉ፣ ጦርና የጦር ወሬ ከምድራችን ላይ እንዲከለከል፣ በኃይሌ በጉልበቴ ይህንን አደርጋለሁ የሚባል ነገር ከህዝቡም ከመንግስትም ላይ እንዲወገድ፣ ህዝቡ እግዚአብሔር ሆይ አንተን እንዲፈልግ አንተን ተስፋ እንዲያደርግ እኔ በኢየሱስ ስም እጸልያለሁ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚባለው ተስፋ ሳይኖር ሲቀር ብቻ አይደለም። አሁንም ዛሬ በተባለ ቀን ተስፋን ባየንበት የተስፋን ጭላንጭል በተመለከትንበት ጊዜ እግዚአብሔር ሆይ አይኖቻችንን ከአንተ ላይ አንስተን ወደ ሰዎች እንዳናደርግ እኔ እለምንሃለሁ። ስለሰጠህን መሪ እናመሰግናለን። ስለ ዶክተር አብይ እናመሰግናለን። አሁንም ግን ተስፋችን ለምድራችን ዶክተር አብይና አሁን ያለው ገዢ ሳይሆን እግዚአብሔር ሆይ ለምድራችን ተስፋ አንተ ብቻ እንደሆንክ በማወቅ አንተን መመልከት እንድንችል፣ አንተን ማየት እንድንችል እኔ በኢየሱስ ስም እለምንሃለሁ። አይኖቻችን በአንተ ላይ ይጠበቁ። አይኖቻችን በአንተ ላይ ይሁኑ። እግዚአብሔር ሆይ ብዙ አይንን የሚስቡ ነገሮች አሉ። ብዙ ጊዜ ተሸውደናል። ይሄስ በቃ ያለቀለት ያበቃለት ጉዳይ ነው፣ በዚህ ነገር መተማመን ይቻላል ብለን ያልናቸው ጊዜያቶች ሁሉ አልፈዋል። በመልካም ንግግር፣ በመልካም እይታ ጆሮአችንን አይናችንን የገዙ ብዙ ነገሮች ነበሩ። አሁንም ግን ዛሬ ላይ ሆነን እግዚአብሔር ሆይ ባየነው በሰማነው ነገር እንዳንወሰድ፣ ያ ነገር መልካም ነው ብለን አንተን አመስግነን፣ ነገር ግን ተስፋችንን ባየነው በሰማነው ነገር ላይ ሳይሆን በአንተ ላይ ማድረግ እንድንችል እኔ በኢየሱስ ስም እለምንሃለሁ። ልቦናችንን አንተ እንድትገዛ፣ ሐሳባችንን አንተ እንድትገዛ፣ እንድትቆጣጠር እኔ በኢየሱስ ስም እለምንሃለሁ። እጆቻችን ወደ አንተ ይዘርጉ፣ እጆቻችን ወደ አንተ ይነሱ። በጌታ በኢየሱስ ክርስቶስ ስም የምድሬ ጉብኝት እንዲፈጥን እኔ እለምንሃለሁ። እግዚአብሔር ሆይ በትክክለኛው track ላይ አንተን በመፍራት በቅድስና በጽድቅ እውነተኛ አምልኮን በማድረግ እግዚአብሔር ሆይ የኢትዮጵያ ጉብኝት እንዲፈጥን እኔ እለምንሃለሁ። የኢትዮጵያ ነገር እንዲፈጥን እንደ ፍጥረት መጀመሪያ እንደነበረው ከሷ የሚወጡ ወንዞች በዙሪያው ያለውን ሁሉ ሀገር እንደሚያጠጡ እንደነበረ እንዲሁ በጌታ በኢየሱስ ስም ለተጠሙ እርካታ እንድንሆን። እውነት ነው፣ ዛሬ በሚታየው ሁኔታ የተጠማን የተራብን የታረዝን ልንሆን እንችላለን። ነገር ግን ከአንተ የጠጣ ለሌሎች መርካት ምክንያት እንደሚሆን በጌታ በኢየሱስ ስም እግዚአብሔር ሆይ ለሌሎች ሀገር ፈውስ፣ ለሌሎች ሀገር ሰላም፣ ለሌሎች ሀገር መጽናናት፣ ለሌሎች ሀገር prosperity ም እግዚአብሔር ሆይ ምክንያቶች እንድታደርገን እኔ በኢየሱስ ስም እለምንሃለሁ። አባት ሆይ በትህትና መንፈስ ባርክ። ብዙ ገንዘብ ብዙ ሀብት ኖሮት ትዕቢተኛ ቢሆን ምን ያደርጋል? እግዚአብሔር ሆይ በኢየሱስ ስም ገንዘብም ጥሩ ነው፣ ከበሽታ መላቀቅም ጥሩ ነው፣ በጤና መባረክም ጥሩ ነው፣ በገንዘብ መባረክም ጥሩ ነው። እግዚአብሔር ሆይ ከነዚህ ሁሉ በላይ ግን የተሻለ የትህትና በረከት ነው። በትህትና በኢየሱስ ስም ባርከን። ራሳችንን ዝቅ እንድናደርግ እርዳን። ቃል እንደሚናገር እግዚአብሔር ትዕቢተኞችን ይቃወማል ተብሎ እንደተጻፈ በኢየሱስ ስም እግዚአብሔር ሆይ አንተ እንዳትቃወመን፣ እውነት ነው በእኛ ላይ ያለውን የጠላት ተቃውሞ እንድትሰብር አይኖቻችንን ወደ አንተ አንስተን እንለምናለን። አንተም የጠላትን ተቃውሞ ጠላት በእኛ ላይ ያስቀመጠውን አንተ ያላስቀመጥከውን ቀንበር ትሰብራለህ። ህዝባችን ነፃ ይወጣል። በዚህ ነገር ደስ ይለናል። አንተ ግን ከተቃወምከን እግዚአብሔር ሆይ ማንም ሊያድነን የሚችል ኃይል የለም። ስለዚህ ከአንተ ጋር መስማማት ይሁንልን። እግዚአብሔር ሆይ እውነተኛ ክርስቲያኖች አድርገን፣ የእውነት ክርስቲያኖች አድርገን፣ የእውነት በፊት የምንገኝ ሰዎች አድርገን፣ የእውነት እግዚአብሔር ሆይ የማስመሰል ያልሆነ ክርስትና፣ የማስመሰል ያልሆነ ትህትና በእኛ ላይ ይሁን። እንደ ቃለ እውነት እንጸልያለን። እግዚአብሔር ሆይ በፊት በኢየሱስ ክርስቶስ ከዚህ ሁሉ በላይ ትዕቢተኞችን ይቃወማል ካልክ ከቃል በኋላ እግዚአብሔር ለትሑታን ግን ጸጋን ይሰጣል ብላልና በፊት በፍጹም ትህትና እንድንገኝ እርዳን። እግዚአብሔር ሆይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተም ይሸሻል ስለሚል ቃል እንደ ቃል እውነት እንጸልያለን። እግዚአብሔር ሆይ ለአንተ እንገዛለን፣ ለቃል እንገዛለን። እግዚአብሔር ሆይ ለመንፈስ እንገዛለን። በመገዛቱ ውስጥ ሆነን ዲያብሎስን እንቃወማለን። እግዚአብሔር ሆይ ይሄ principle ነው የተሰጠን። የምናነበንበው ዝም ብለን በቃላችን ለመያዝ ብቻ የምንሞክረው ሳይሆን የህይወት መርህ ነው የተሰጠን በኢየሱስ ስም። በፍጹም እግዚአብሔር ሆይ በትህትና ውስጥ ሆነን ትዕቢትን አስወግደን ለአንተ በመገዛት ውስጥ ሆነን ዲያብሎስን እንቃወማለን። ዛሬ በጌታ በኢየሱስ ስም ጸሎታችንን እንደምትሰማ አምነን ቃል እንደሚናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚለምኑትም ዋጋን እንዲሰጥ ያምን ዘንድ ይገባዋል ተብሎ ተጽፏልና አምነን እንቀርባለን። በኢየሱስ ክርስቶስ ስም በፍጹም መገዛት ውስጥ ሆነን በፍጹም ትህትና ውስጥ ሆነን ትዕቢትን አስወግደን ወደፊት እንቀርባለን። ዲያብሎስን እንቃወማለን፣ ክፉን እንቃወማለን፣ ረሃብን እንቃወማለን፣ በሽታን እንቃወማለን። በጌታ በኢየሱስ ስም በምድሬ ላይ የቆየ የሰነበተ እድሜን ያስቆጠረ የራሳችን የግላችን ለኛ የተፈጠረ ለኛ የተዘጋጀ የሚመስሉ ከእድሜያቸው ብዛት የተነሳ የኛ ብለን ያልናቸው ነገሮች ሁሉ ዛሬ በኢየሱስ ስም የዲያብሎስን ስራ እንቃወማለን። ከምድራችን ላይ የተሰበረ ይሁን። እግዚአብሔር ሆይ በክርስቶስ ኢየሱስ የመስቀል ስራ ከሰዎች ልጆች ላይ ያስወገድካቸው ጭንቀት ቢሆን፣ ግራ መጋባት ቢሆን፣ ድህነት ቢሆን፣ በሽታ ቢሆን በጌታ በኢየሱስም ከምድሬ ላይ እንዲሰበር እኔ ጸልያለሁ። በጌታ በኢየሱስም ይሰበር። በሽታ ይሰበር፣ HIV ይሰበር፣ ድህነት ይሰበር። በጌታ በኢየሱስም እንቃወማለን። ድህነት የኛ አይደለም። በሽታ የኛ አይደለም። ጉስቁልና የኛ አይደለም። ትዕቢት የኛ አይደለም። እብሪት የኛ አይደለም። በጌታ በኢየሱስም የተሰበረ ይሁን። በጌታ በኢየሱስ ስም እንቃወማለን። ክፉን እንቃወማለን። ከምድራችን ላይ እንቃወማለን። የኛ አይደለም። ደም መፋሰስ፣ መጠላላት፣ መገፋፋት የኛ አይደለም። እግዚአብሔር ሆይ ወንድሞቻችንን መናቅ የኛ አይደለም። ጥላቻ የኛ አይደለም። በተሰደድንበት ምድር እንኳን ሳይቀር ተከትሎን የመጣ ያለመተማመን፣ ያለመዋደድ፣ ያለመከባበር spirit በኢየሱስ ስም ከምድሬ ላይ እንዲሰበር እኔ ጸልያለሁ። ከኢትዮጵያውያን ላይ እንዲሰበር እኔ እለምናለሁ። እግዚአብሔር ሆይ የ prosperity ምንጩ ይሄ ነው። የበረከት ምንጩ በአንተ ትህትና መገኘት ነው። እግዚአብሔር ሆይ ስጋ ቢሆን ያመጣው፣ ሰይጣን ቢሆን ያመጣው፣ አንተ ግን በሰው ልጆች ላይ ያላስቀመጥከው ማንኛውም አይነት ቀንበር፣ ምንም አይነት መጠሪያ ያለው ዛሬ በኢየሱስ ክርስቶስ ስም ዲያብሎስን ከስራው ጋር እንቃወመዋለን። ካመጣው ነገር ጋር፣ ከቀንበሩ ጋር፣ ከበሽታው ጋር፣ ከድህነቱ ጋር፣ ከግራ መጋባቱ ጋር፣ ከጭንቀቱ ጋር እንቃወመዋለን። በጌታ በኢየሱስ ስም ከምድሬ ላይ ይነሳ። በጌታ በኢየሱስ ስም ከምድሬ ላይ የተገፈፈ ይሁን። እግዚአብሔር ሆይ ስምህ ይባረክ፣ ከፍ እናደርግሃለን። አባት ሆይ ይህ ሲሆን አንተ የጠላትን ሐሳብ ትሰብራለህ፣ ክፉን ታፈርሳለህ። እንደ ቃል እውነት የምንጸልየው መጽሐፍ እንደሚናገር ቃሎቼ በእናንተ ቢኖሩ እናንተም በቃሎቼ ብትኖሩ የምትወዱትን ሁሉ ለምኑ ይደረግላችኋል ብለሃልና በኢየሱስ ስም በምድሪቱ አየር ላይ የምንዘራው በምድሪቱ አየር ላይ የምንጮኸው ጩኸት ሰጥተናል። እንደ ቃልህ እውነት እንጸልያለን። እግዚአብሔር ሆይ በትህትና ራስን በማዋረድ ውስጥ ሆነን ለአንተ በመገዛት ውስጥ ሆነን ትዕቢትን አስወግደን ክፉን እንቃወማለን። እስከ ዛሬ ድረስ ተቃውመናቸው ከኛ ላይ ያልተነሱ ነገሮች እነዚህን principle ኦች በማስቀደም በህይወታችን ላይ ትህትናን በማምጣት ትዕቢትን በማስወገድ ለአንተ በመገዛት በቃል በመኖር ውስጥ ሆነን እነዚህን ነገሮች እግዚአብሔር ሆይ በማስቀደም ክፉን እንቃወማለን፣ ዲያብሎስን እንቃወማለን። እሱም ከኛ ይሸሻል። በጌታ በኢየሱስ ስም የሸሸ ይሁን። በጌታ በኢየሱስ ስም የተበተነ ይሁን። ቃል እንደሚናገር እግዚአብሔር ይነሳ ጠላቶቹም ይበተኑ ተብሎ እንደተጻፈ በጌታ በኢየሱስ ስም ለሕዝብ ከመነሳት እየተነሳ በዙሪያችን ያሉ ጠላቶች ኃይላቸውን አንድ አድርገው የወጡ ክፉ መናፍስት በጌታ በኢየሱስ ስም ይበተኑ። በጌታ በኢየሱስ ስም ይበተኑ። ባሪያ እንደተናገረ ጠላቴ በአንድ መንገድ መጣብኝ በሰባት መንገድ ይበተናሉ እንዳለ በጌታ በኢየሱስ ስም በሰባት መንገድ እንዲበተኑ የጠላቶቻችንን ጀርባ እንድሰጠን ትላንት ያስጨነቁን እንድናስጨንቅ የረገጡንን ከፍታችንን እንድታስረግጥ በኢየሱስ ስም እኔ እለምንሃለሁ። በጌታ በኢየሱስ ስም በጌታ በኢየሱስ ስም ክፉን ሁሉ እንቃወማለን። በጌታ በኢየሱስ ስም የሕዝቤን ደም የጠጣ የሕዝቤን ደም የጠጣ ሕዝብ በሕዝብ ላይ እንዲነሳ ያደረገ ወገን በወገኑ ላይ እንዲጨክን ያደረገ ክፉ ዲያብሎስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ይመታ። እግዚአብሔር ሆይ ጸሎታችንን ስለምትሰማ እናመሰግናለን፣ ከፍ እናደርጋለን። ስምህ የተቀደሰ ይሁን። ተባረኩ ቅዱሳን። አንድ ደግሞ በዚሁ ላይ ዲያብሎስን ስንቃወም የሚሆን ነገር አለ። እሱን ነገር ደግሞ ተመልክተን አንድ የጸሎት ርዕስ እንጨምርና በእውነት I feel በመንፈሴ እግዚአብሔር እየሰማን እንዳለ አስባለሁኝ። ያንን የምንጨምረው ከመጽሐፍ ቅዱሳችን ከመዝሙረ ዳዊት ነው። እንግዲህ ቅድም የነገርኳችሁን ቃል ተመልከቱ። ያ የህይወት principle ነው። የያዕቆብ መልእክት ምዕራፍ 4 ነው ያነበብኩላችሁ። ከቁጥር 5 ጀምራችሁ ወይንም ሙሉውን ምዕራፍ እናንተ ማንበብ ትችላላችሁ። በዛ ውስጥ ሆነን ይህንን የህይወት principle በመከተል እግዚአብሔር ቅርብ ነው። እግዚአብሔር ይሰማናል።
መጽሐፍ ቅዱሳችን በመዝሙረ ዳዊት ምዕራፍ 74 ቁጥር 14 ላይ እንደዚህ የሚል ቃል አለ። ዲያብሎስን ስንቃወመው ምንድነው የሚሆነው? ኢየሱስ ጌታ ነው። ተቃውሟችንን እንቀጥላለን፣ ለማቆም አይደለም። ከዚሁ ጋር ተያይዞ የሚቀጥል ነገር ስላለ ነው። ቁጥር 14ን እንመልከት። ከቁጥር 13 ጀምሬ ያነበዋለሁ። ክብር ለኢየሱስ ይሁን። አንተ ባህርን በኃይል አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርክ፣ አንተም የዘንዶውን ራሶች ቀጠቀጥ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ተብሎ ተጽፏል። ወገኖቼ እግዚአብሔር ይባረክ። እግዚአብሔር የዘንዶውን ራሶች ሲቀጠቅጥ ለኢትዮጵያውያን ምግባቸውን ይሰጣል። ይሄ ዘንዶ አንድ ራስ አይደለም ያለው። ይሄ ዘንዶ ያለው ብዙ ራሶች ነው። ገርሞኛል። ቃሉን ከዚህ በፊት አውቀዋለሁ። አሁን ስመለከተው እየገረመኝ ነበር። አንተም የዘንዶውን ራሶች ነው የሚለው። ዘንዶ ብዙ ራሶች አሉት። ምናልባት በምድራችን ላይ ያለው ችግር አንድ እንደሆነ እናውቃለን። ይሄም ዲያብሎስ ነው፣ ክፉ ነው፣ ሰዎች በእግዚአብሔር እረፍት እንዳያርፉ የሚያደርግ። ይሄ ግን ብዙ ራሶች አሉት። ራእይ ላይ ታውቃላችሁ፣ ሰባት ራስ ያለው ብሎ የሚጠቅሰው አውሬ አለ። ያንን አውሬም አስታወሰኝ። ግን አሁን እዚህ ቦታ ላይ ብቻ ቆሜ መናገር የምፈልገው የዘንዶ ራሶች በኢየሱስ ክርስቶስ ስም የተቀጠቀጡ ይሁኑ። ይሄ የእግዚአብሔር ቃል ነው። ይህንን የእግዚአብሔር ቃል አንስተን እንደ እግዚአብሔር ቃል ስንጸልይ እግዚአብሔር የዘንዶውን ራሶች ይቀጠቅጣል፣ ምግባችንን ይሰጠናል። ምግባቸውን ነው የሚለው፣ የሌሎችን ሰዎች ምግብ አይደለም። የራሳችንን ምግብ እግዚአብሔር ይሰጣል። የኢትዮጵያውያንን ምግብ፣ የራሳችንን የምድራችንን በረከት፣ ከራሳችን ምድር የወጣውን ነገር የምንቋደስበት ጊዜ ይፈጥራል። በዚህ ነገር ነው ዲያብሎስን በመቃወም ውስጥ ሆነን እንድንጸልይ የምፈልገው። ክብር ለኢየሱስ ይሁን። እግዚአብሔር ሆይ በኢየሱስ ስም እንደ ቃል እውነት እየጸለይን አለን። ዲያብሎስን ተቃወሙት ከእናንተም ይሸሻል ካለ በኋላ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ ተጽፏል። ወደ አንተ እንቀርባለን በኢየሱስ ስም። እግዚአብሔር ሆይ የተጠየቅነው ወደ አንተ እንድንቀርብ ነው። ባለንበት ቦታ ካንተ ርቀን በተገኘንበት ስፍራ ሆነን ወደኛ እንድትመጣ እንለምን። እግዚአብሔር ሆይ ቃል እንደሚለው እውነት ወደ አንተ መቅረብ እንጀምራለን። የራሳችንን መንገድ መተው እንጀምራለን። የራሳችንን ፈቃድ መተው እንጀምራለን። በጌታ በኢየሱስ ስም ወደ አንተ መቅረብ ይሁንልን። ወደ ሐሳብ መቅረብ ይሁንልን። ባሪያ እንደተናገረ ሰማይ ከምድር ከፍ እንደሚል እንዲሁ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ከፍ ያለ ነው ተብሎ እንደተጻፈ ከፍ ያለውን ያንተን ሐሳብ ሰማይ ከምድር ከፍ እንደሚል ከፍ ያለውን ያንተን መንገድ ማግኘት እንድንችል በኢየሱስ ክርስቶስ ስም እርዳን። ወደ አንተ እንመለሳለን፣ መልሰን እንመለሳለን እንዳለ ቃል በጌታ በኢየሱስ ስም እግዚአብሔር ሆይ ወደ አንተ እንድንመለስ በቃል ተናግረናልና በኢየሱስ ስም በመንፈስ እንድታግዘን በጸጋ እንድትረዳን ወደ አንተ እንድንመለስ እንለምንሃለን። ባለንበት ቦታ ቆመን አንጠብቅም። ወደ አንተ እንመለሳለን፣ ወደ አንተ እንጠጋለን፣ ወደ አንተ እግዚአብሔር ሆይ እንገሰግሳለን። ወደ ማደሪያ፣ ወደ እውነት፣ ወደ ቃል፣ ወደ ፈቃድ እንመጣለን። ባለንበት መንደር አንሆንም። መመለስ ይሁንልን። ኑ ወደ እግዚአብሔር እንሂድ፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይጠግነናል ተብሎ እንደተጻፈ ስብራታችን የሚጠገነው ወደ አንተ በመመለስ ውስጥ እንደሆነ ገብቶናል። በጌታ በኢየሱስ ስም ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደሚል ወደ አንተ መቅረብ ይሁንልን፣ ወደ ሐሳብ መቅረብ ይሁንልን፣ ወደ ቃል መቅረብ ይሁንልን። እግዚአብሔር ሆይ የሚመች የሚመስል አእምሮን የሚያሳርፍ የሚመስል ደስ የሚያሰኝና እግዚአብሔር ሆይ የተረጋጋን ሰዎች ያደረገን የሚመስለውን ነገር ሁሉ ትተን ወደ ሐሳብ እንድንመለስ ሳይመቸን ሲቀር አይደለም፣ ሰይጣን አታሎ ያለንበት ስፍራ የሚመች እንደሆነ አስመስሎብን እግዚአብሔር ሆይ ከሐሳብ እንዳንኮበልል፣ ሰፊውን መንገድ እንዳንመርጥ፣ ጠባቡን ቀጭኑን የክርስቶስ ኢየሱስ መንገድ እንድንመርጥ፣ የህይወትን መንገድ እንድንመርጥ እግዚአብሔር ሆይ ሰፊውንና ብዙ ሰዎች የሚኖግዱበትን ሳይሆን የህይወትን መንገድ እንድንመለከት ወደዛ እንድንመለስ በኢየሱስ ስም እርዳን። አባት ሆይ በጌታ በኢየሱስ ስም እለምናለሁ። ወደ ሐሳብ መመለስ ይሁንልን፣ ወደ ፈቃድ መመለስ ይሁንልን። ወደ እግዚአብሔር ቅረቡ ሲል እግዚአብሔር ሆይ ምድርን ለቀን በአየር ላይ ወደ ሰማይ መጠጋት አይደለም፣ ወደ ቃል መቅረብ ይሁንልን፣ ወደ ሐሳብ መቅረብ ይሁንልን። አንተ ወደ ፈቀድከው፣ አንተ ወደ አየኸው መቅረብ ይሁንልን በኢየሱስ ስም። ወደ አንተ በመቅረብ ውስጥ ሆነን አሁንም ክፉን እንቃወማለን፣ ዲያብሎስን እንቃወማለን። ቃል እንደሚናገር የዘንዶውን ራሶች ቀጠቀጠ፣ ለኢትዮጵያውያንም ምግባቸውን ሰጣቸው ተብሎ እንደተጻፈ በጌታ በኢየሱስ ስም በቃል እውነት ላይ በመቆም ወደ አንተ በመቅረብ ውስጥ ሆነን እንጸልያለን። ይሄ የተነገረው ቃል በኢየሱስ ስም በምድሬ ላይ እንዲፈጸም እኔ እለምንሃለሁ። በጌታ በኢየሱስ ስም የዘንዶ ራሶች የተቀጠቀጡ ይሁኑ። እግዚአብሔር ሆይ ከአንድ በላይ ራስ ያለው ይህ ዘንዶ በኢየሱስ ስም ራሱ እንዲመታ እኔ ጸልያለሁ። በጌታ በኢየሱስ ስም የራሳችንን አንተ የሰጠንን ምግብ ሳይሆን የሌሎችን ምግብ፣ የሌሎችን በረከት፣ የሌሎችን ነገር እንድናሳድድ ያደረገን፣ በበረከታችን ላይ የተኛ፣ በምግባችን ላይ የተኛ፣ ምግባችንን የያዘ፣ በምድሪቷ ላይ ያስቀመጥከውን ነገር እንዳንጠቀም፣ በምድሪቷ ውስጥ ያለውን ብልጽግና ነዳጅ ቢሆን፣ ወርቅ ቢሆን፣ ማዕድን ቢሆን አውጥተን እንዳንጠቀም በኢትዮጵያውያን ምግብ ላይ የተኛ ዘንዶ በኢየሱስ ስም ይወጋ። በኢትዮጵያውያን ምግብ ላይ የተጋደመ ዘንዶ በኢየሱስ ስም ራሱ የተቀጠቀጠ ይሁን። በጌታ በኢየሱስ ስም እኔ የነበርኩኝ ነኝ፣ እኔ የከረምኩኝ ነኝ፣ እኔ እድሜ ለዘላለም ነው ብሎ የሚያስብ ረጅም ዘመንን ያስቆጠረ ዘንዶ በኢትዮጵያውያን በረከት ላይ፣ በኢትዮጵያውያን እግዚአብሔር ከርሰ ምድር ሀብት ላይ የተኛ ዘንዶ ራሱ የተቀጠቀጠ ይሁን። የራሳችንን ምግብ እንድትሰጠን፣ በምድራችን ውስጥ የሰወርከውን ነገር እንድናገኝ፣ የዚህ በረከት ተቋዳሾች እንድንሆን በኢየሱስ ስም እንለምናለን። አዋቂዎች፣ ምሁራኖች ለዚህ ነገር ይተጋሉ። እስከ ዛሬ ድረስ ብዙ ምሁራኖች ተነስተዋል። ነገር ግን ይህንን ዘንዶ አልፈው የምድሪቷን በረከት አውጥተው ለሕዝቧ ማቅረብ አልቻሉም። ዛሬ እኔ በኢየሱስ ስም እጸልያለሁ። በምድሬ ምግብ ላይ፣ በሕዝቤ ምግብ ላይ፣ በሕዝቤ እንጀራ ላይ፣ በኢትዮጵያውያን ምግብ ላይ ያለውን ይህ ምግብ እንዳይወጣና ሕዝቡ በልተው እንዳይጠግቡ፣ ሕዝቡ በአንተ እንዳይረጋጋ፣ ሕዝቡ በአንተ እንዳያርፍ፣ በአንተ በረከት ደስ እንዳይሰኝ ስደተኛ ያደረገ፣ በምድሪቷ ላይ አንተ ያስቀመጥከው በረከት እያለ እንደሌለ ህዝቡ እንዲጨቆን፣ በአንተ ተስፋ እንዲቆርጥ፣ በምድሪቷ ተስፋ እንዲቆርጥ ያደረገ ዘንዶ በኢየሱስ ስም ራሱ የተቀጠቀጠ ይሁን። በጌታ በኢየሱስ ስም ራሱ ይመታ። በጌታ በኢየሱስ ስም ራሱ የተቀጠቀጠ ይሁን። እግዚአብሔር ሆይ ምግባችንን ስጠን፣ ምግባችንን ስጠን። እግዚአብሔር ሆይ ይሄ መንፈሳዊነት ለማይመስለን ክርስቶስ ኢየሱስ ባስተማረን ጸሎት ውስጥ የዕለት እንጀራችንን ስጠን ተብሎ እንደተጻፈ የዕለት እንጀራችንን እንድትሰጠን፣ ለኢትዮጵያውያኖች የራሳችንን ምድር በረከት እግዚአብሔር ሆይ እንድትሰጠን፣ ከስደት እንድታሳርፈን፣ በምድራችን ደስ እንዲለን እንለምናለን። እግዚአብሔር ሆይ በምድር ዙሪያ ሁሉ ተበትነናል፣ ተቅበዝብዘናል። በራሳችን ነገር እግዚአብሔር ሆይ በምድራችን ማረፍ አልቻልንም። በምድራችን ደስተኞች አይደለንም። እግዚአብሔር ሆይ ከምድራችን አጠገብ ያሉ ትናንሽ ሀገሮች እንኳን ከኢትዮጵያ ይሻላሉ እያለ ህዝቡ እየወጣ እያለቀ በባህር እየሰጠመ እየወደቀ አለ። ነገሩ happen ሲያደርግ፣ ነገሩ ሲፈጸም ብቻ ለተወሰነ ጊዜ ፎቶ ለጥፈን ከባህር ዳርቻ የሞቱ ኢትዮጵያውያኖች ታዩ ብለን አልቅሰን ጸጥ የምንልበት ሳይሆን ዛሬም ሊሰደዱ ያሉ፣ ዛሬም ምድሪቷን እንጀራ ከማጣት የተነሳ ትተው ሊወጡ ያሉ፣ በባህር ሊበሉ በአውሬ ሊበሉ ያሉ ወጣቶችን እያየን እያሰብን እንጸልያለን። በጌታ በኢየሱስ ስም ይሄ ነው ቁልፉ። እግዚአብሔር ሆይ ብዙ ጠበብቶች ሊኖሩ ይችላሉ። ብዙ እግዚአብሔር ሆይ የተማሩ ሰዎች ሊኖሩ ይችላሉ። የምድራችን ባለስልጣኖች ሊረዱት የሚገባ ነገር የምድራችን እንጀራ የሚለቀቀው የዘንዶ ራስ ሲቀጠቀጥ ነው። ዛሬ በኢየሱስ ክርስቶስ ስም በመንፈሳዊ ዓለም ከወንድሞቼ ከእህቶቼ ጋር ተባብሬ ይህንን ዘንዶ ራሱን እቀጠቅጣለሁ። በጌታ በኢየሱስ ስም የተቀጠቀጠ ይሁን። የዘንዶ ራስ ይመታ፣ የዘንዶ ራስ ይወጋ። በጌታ በኢየሱስ ስም ለኢትዮጵያውያን ምግባቸው ይሰጣቸው። ምግባችንን ስጠን፣ የራሳችንን እንጀራ ስጠን፣ የምድራችንን በረከት ስጠን። በጌታ በኢየሱስ ስም በክፉ እንዳይያዝ አንተ መልሰልን ሳለ፣ አንተ ሰጥተህን ሳለ፣ ነገር ግን እግዚአብሔር ሆይ መጽሐፍ እንደሚናገር ለሰው እግዚአብሔር ነፍሱ ከወደደችው ነገር ሁሉ ሰጠው፣ አንዳችም አላጎደለበትም። ነገር ግን እግዚአብሔር አላሰለጠነውምና አይጠቀምበትም ተብሎ እንደተጻፈ በኢየሱስ ስም አንተ ሰጥተህን ሳለ በአንተ ካለመሰልጠናችን የተነሳ፣ በአንተ ምሪት ካለመሄዳችን የተነሳ አጠገባችን ያለውን በረከት ትተን የሌሎችን ስንቀላውጥ እንዳንገኝ ዛሬ በኢየሱስ ስም በአንተ ትምህርት፣ በአንተ እግዚአብሔር ሆይ መንገድ፣ በአንተ ስልጠና፣ በአንተ ምሪት እንድንሄድ በኢየሱስ ስም እለምናለሁ። ይሄ ነው ለምድራችን መንፈሳዊ ነገር መልስ።
ሌላ ነገር አይደለም። እግዚአብሔር ሆይ በኢየሱስ ስም የምድራችን መፍትሄ የአንድ ሰው መመረጥ አይደለም። የምድራችን መፍትሄ ይሄ ነው። እግዚአብሔር ሆይ ጥሩ አመራር ስለሰጠን እናመሰግናለን። ጥሩ እግዚአብሔር ሆይ ጥሩ ሰው ስለሰጠን እናመሰግናለን። አሁንም በውስጡ ያለውን የተናገረውን እግዚአብሔር ሆይ ያሰበውን ያነበባቸውን ነገሮች ሁሉ የሚፈጽምበት ጸጋ በኢየሱስ ስም ስጠው። ጸጋ ከላይ ከአርያም ይሰጠው። መንግስታችንን በኢየሱስ ስም አግዝ። እግዚአብሔር ሆይ ዶክተር አብይን በኢየሱስ ስም አግዝ። ያሰባቸው ያነበባቸው የተናገራቸው ነገሮች በሙሉ የህዝብ ጥያቄ ናቸው። ህዝብ ሲጠይቃቸው የነበሩ ጥያቄዎች ናቸው። እነዚህን ጥያቄዎች ሁሉ እግዚአብሔር ሆይ በህዝቡ ጆሮ መልስ ሊያገኙ እንደሚችሉ ተስፋን ይዞ ስላነበበ እግዚአብሔር ሆይ እጅግ ደስ ብሎናል። ስለ ወንድማችን ዶክተር አብይ እናመሰግናለን። አሁንም የተናገረውን ነገር የሚፈጽምበት ጸጋ በኢየሱስ ስም ይሰጠው። ዘንዶ በኢየሱስ ስም ይወጋ። እኔ ጸልያለሁ በኢየሱስ ስም እግዚአብሔር ሆይ ይህ ሁሉ መልካም ሆኖ ሳለ አሁንም በመንፈሴ ወደዛ ትወስደኛለህ። ሰው መቀበል ጥሩ ነው። ሰው ማግኘት ጥሩ ነው። መሪ ማግኘት ጥሩ ነው። ዘንዶ ግን በኢየሱስ ስም ይወጋ። ይሄ ነው የምድራችን ጥያቄ መልስ። ይሄ ነው የምድራችን በረከት መልስ። ዘንዶ ሲወጋ፣ የዘንዶ ራሶች ሲቀጠቀጡ፣ አንድ ራስ አይደለም፣ አንዱን ራስ መተን መታ ነው ብለን ሊሆን ይችላል። ብዙ ራሶች ያሉት ይሄ ዘንዶ በኢየሱስ ስም እያንዳንዱ ራሶች በስም ስልጣን በኢየሱስ ስም የተቀጠቀጠ ይሁን። የኢትዮጵያውያን ጠላት ይሄ ዘንዶ ራሶቹ ሲፈረከሱ፣ በባህር ውስጥ ያሉ እባቦችን ራስ የፈረከስክ ጌታ፣ በውሃ ውስጥ ያሉ እባቦችን ራስ የቀጠቀጥክ ጌታ፣ የዚህን ዘንዶ አናት የዚህን ዘንዶ ራሶች እንድትቀጠቅጥ እኔ በኢየሱስ ስም እለምንሃለሁ። በጌታ በኢየሱስ ስም የተቀጠቀጠ ይሁን። በጌታ በኢየሱስ ስም ይቀጥቀጥ። እግዚአብሔር ሆይ ህዝቡ እንዳይባረክ በመንፈሳዊ ህሴቶች ውስጥ እየገባ በሃይማኖት ውስጥ እየገባ ህዝቡን በድህነት ውስጥ እንዲቆይ የሚያደርግ አንድ ያይደለ ራስ ያለው አንዱ ዘንዶ ብዙ ራሶች ያሉት በየቤተ እምነት ውስጥ የተሰገሰገ ሰው በፍጹም ልቡ አንተን እንዳይፈልግ ከአንተ ላይ ዓይኖቹን አንስቶ ወደ ነገሮች እንዲያደርግ ወደ ሰዎች እንዲያደርግ የሚያደርግ ይሄ የዘንዶ አሰራር በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም አናቱ የተሰበረ ይሁን። እግዚአብሔር ሆይ ይሄ ነው ለምድራችን ፈውስ፣ ይሄ ነው ለምድራችን በረከት፣ ይሄ ነው ለምድራችን መጽናናት፣ ይሄ ነው ለምድራችን ልምላሜ። እግዚአብሔር ሆይ በጌታ በኢየሱስ ስም ምድራችን ፈጽማ ትባረክ ዘንድ የሚያስፈልጋት ዋና የቃል እውነት መፈጸም ነው። በምድራችን ላይ የተነገሩ ክፉ ትንቢቶች እንዳይፈጸሙ ዛሬም በፊት እንጸልያለን። እግዚአብሔር ሆይ የአባቶችን በደል ይቅር በል፣ የነገስታትን በደል ይቅር በል፣ የአገልጋዮችን በደል ይቅር በል፣ የህዝብን በደል ይቅር በል። እግዚአብሔር ሆይ ናፈቅን። ፍጹም ጉብኝት ለምድራችን ይሁን። ፍጹም መጽናናት ለምድራችን ይሁን። ፍጹም እረፍት ለምድራችን ይሁን። እግዚአብሔር ሆይ በስደት ምድር ያለን ሰዎች ወደ ምድራችን ገብተን ማረፍ ይሁንልን። በምድራችን ሰላም መደሰት፣ በምድራችን በረከት መባረክ ይሁንልን። እግዚአብሔር ሆይ እንደ ቃል እውነት ከኢትዮጵያ ወንዝ ማዶ የተበተኑ ልጆቿ ቁርባኔን ያመጡልኛል ብለህ እንደተናገርክ እግዚአብሔር ሆይ በኢየሱስ ስም ለአንተ ቁርባንን እንድናመጣ እንለምናለን። ይሄ ጸሎት እንዲመለስ፣ ይሄ ቃል እንዲፈጸም እኔ በኢየሱስ ስም እለምናለሁ። ቃል እውነት ነው። እንደ ቃል እውነት ጸልየናል። ሰዎች ከአእምሯቸው የሚያፈልቋቸው ብዙ ሐሳቦች አሉ። እስከ ዛሬ የተመራንባቸው ጎሽ እሰየው መልካም ነው ደግ ነው ያልናቸው አሉ። ነገር ግን የሰው መልካም፣ የሰው ደግ፣ የሰው ጎሽታ ሳይሆን ያንተ ሐሳብ በምድራችን ላይ እንዲጸና፣ ያንተ ሐሳብ በኢትዮጵያ ላይ እንዲከናወን፣ ያንተ ፈቃድ በምድራችን ላይ እንዲሆን፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንጸልያለን። ፈቃድ ትሁን። የሰዎችን ፈቃድ አስተናግደን ምንም አልተሻገርንም። ብዙ ነገር ለዋውጠናል። ብዙ ነገር ቀያይረናል። ዛሬም እግዚአብሔር ሆይ በሚቀየረው ነገር ላይ ልባችንን ልናሳርፍ ተስፋ ልንይዝ እንፈልጋለን። በኢየሱስ ስም በአንተ ማረፍ ይሁንልን። በፈቃድ ማረፍ ይሁንልን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። እግዚአብሔር ሆይ ከየትኛውም ጊዜ በላይ ስለ ምድራችን የምንጸልይበት ጊዜ አሁን መጣ። እግዚአብሔር ሆይ የልብ ስብራት የሚሆነው ይሆናል ብለን ያሰብነው ነገር ባልሆነ ጊዜ ነው።
ትላንትና ተስፋ ቆርጠን ነበረ። ዛሬ ግን ተስፋ አገኘን። ዛሬ ግን እጅ የምታክል ደመና አየን። በምድራችን ላይ የበረከቱ ሽንፍሩ ታላቅ እንዲሆን አጥብቀን እንጸልያለን። ግንባሮቻችንን በእግሮቻችን መካከል ከተን ኤልያስ እንደኛ ሰው ነበር። አጥብቆ ጸለየ፣ ሰማይን ዘጋ። አጥብቆ ጸለየ፣ ሰማይን ከፈተ ተብሎ እንደተጻፈ ከትላንትና ይልቅ ዛሬ አጥብቀን በፊት የምንጸልይበት ርዕሰ ጉዳይ አግኝተናል። ትላንትና የተቆረጠው ተስፋችን፣ ትላንትና give up ያደረግንበት ነገር ዛሬ ጭላንጭል አይተናል። አጥብቀን እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም በምድሬ ላይ ሰላም ይሁን፣ በምድሬ ላይ በረከት ይሁን፣ በምድሬ ላይ ጤና ይሁን። በምድሬ ላይ የተቀመጠ አንተ ያላስቀመጥከው ስጋ ለባሽ ያመጣው ሰይጣን ያስቀመጠው ቀንበር በኢየሱስ ስም ይሰበር። እግዚአብሔር ሆይ ስለምትሰማን እናመሰግናለን። ከፍ ከፍ እናደርጋለን። ስምህ የተባረከ፣ አንተ መልካም አባት፣ እንወድሃለን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ወገኖቼ እግዚአብሔር ይሰማል። እግዚአብሔር ይሰማል። የመጨረሻውን የምናደርገው ስለ ወንድማችን ዶክተር አብይ የምንጸልየው የምስጋናና የምልጃ ጸሎት ነው የሚሆነው። ወንድማችን ጠቅላይ ሚኒስቴር ክቡር ጠቅላይ ሚኒስቴር ዶክተር አብይን እግዚአብሔር እንዲረዳው እንጸልያለን። እግዚአብሔር ጸሎታችንን ይሰማል። ዝም ብሎ አይደለም የምንጮኸው። አንድ ዝማሬን ዘምረን እንመለሳለን። ክብር ለኢየሱስ ይሁን። ይህንን ዝማሬ ዘምረን እንመለሳለን። መጸለይ የምትፈልጉ ሰዎች ስልክ ቁጥር አስቀምጬላችኋለሁ። መጸለይ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ሃሌሉያ ሃሌሉያ ሃሌሉያ።
አቤት ምሕረት የበዛለት እንደኔ ያለው እንደኔ ያለው አቤት ጸጋ የበዛለት እንደኔ ያለው እንደኔ ያለው እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውበት ሐሳቤ ክብርህን አይቼው ልኖር ጠግቤ ልኖር ጠግቤ። አንደበት ያለው ሁሉ ክቡር ስምህን ከፍ ያድርገው፣ ክቡር ስምህን ያመስግነው። ምሕረት ጸጋ የበዛለት ማዳንህን ይናገረው፣ ማዳንህን ይናገረው። ከአማልክት መሃል አንተ ብቻህን ጌታ ነህ፣ አንተ ብቻህን አምላክ ነህ። አቤት ምሕረት የበዛለት እንደኔ ያለው እንደኔ ያለው አቤት ጸጋ የበዛለት እንደኔ ያለው እንደኔ ያለው እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው?
ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ጠግቤ፣ ልኖር ጠግቤ። አቤቱ ጌታ አምላኬ ሆይ ወደ አንተ ገሰግሳለሁ፣ ወደ አንተ ገሰግሳለሁ። ክብርህን ኃይልህን አይተህ ይሄ ለኔ ጥማቴ ነው፣ ይሄ ለኔ ጥማቴ ነው። ጌታ ኢየሱስ ጌታ ነው፣ ልበር ስምህን ላክብረው፣ ያንተ መክበር ለኔ ደስታ ነው። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው። አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግን እንጂ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼው ልኖር ጠግቤ፣ ልኖር ጠግቤ።
Praise God። ክብር ለኢየሱስ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን።
የእግዚአብሔር ቃል ሲናገር ከሕይወት ይልቅ
ሃሌሉያ። አሁን የመጨረሻ ጸሎታችንን እንጸልያለን። እንግዲህ ሁላችንም ደስ ተሰኝተናል። ትናንትና inauguration ነበረ፣ የዶክተር አብይ የሹመት ሽግግርና የንግግር ያደረገበት፣ በአማርኛ ምን እንደሚባል አላውቅም። እና inauguration ኑ ላይ በጣም ደስ የሚል ንግግር ተመልክቻለሁ። እግዚአብሔር መልካም ነው። ጌታ እግዚአብሔር በጣም ደስ ያለኝ ነገር ነው የተናገረው። Still ግን አይኖቻችንን ከእግዚአብሔር ላይ አንስተን በሰዎች ላይ አናደርግ። እጆቻችን ወደ እግዚአብሔር የሚዘረጉት የምንዘረጋላቸው አካላቶች ሲጠፉ ብቻ እያሉ እግዚአብሔር ይባረክ። ስለተሰጠን መሪ፣ ስለተሰጠን ሰላም ስትሆን ምድራችን በጎ ሲሆን ሁሉም ነገር ጥሩ ነው እና እነዚህን ነገሮች ሁሉ አሁን በእግዚአብሔር ፊት ስለተሰጠን መሪ እናመሰግናለን። ግን አይኖቻችን መጠበቅ ያለባቸው በእግዚአብሔር ላይ ብቻ ነው። አይኖቻችንን ከእግዚአብሔር ላይ እንዳናነሳ ያ ነው የመውደቅ ምክንያት ብዬ አስባለሁ። ሰው አይኑን ከእግዚአብሔር ላይ ሲያነሳ የዛኔ መስጠም ይጀመራል፣ መውደቅ ይጀመራል። እግዚአብሔር ከእንደዛ ነገር ያድነን። እግዚአብሔር አምላካችንና መድኃኒታችን ሆይ አሁንም በፊት በፍጹም ደስታ አለን። በጌታ በኢየሱስ ክርስቶስ ስም ስለሰጠን መሪ ስለ ዶክተር አብይ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ ያደረገው ንግግር እጅግ ማርኮናል፣ ደስ ብሎናል። በጌታ በኢየሱስ ስም ለምድራችን ጭላንጭል ታይቶናል። የበረከት ጭላንጭል፣ የሰላም ጭላንጭል ታይቶናል። ይሄን ያየነውን ጭላንጭል ወደ ሙሉ ብርሃን በኢየሱስ ስም እንድታመጣው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከዚህ በፊት እውነት ነው አንደበተ ርቱዕ ተናጋሪዎች መልካም ነገርን ስለ ምድራችን የሚናገሩ በንግግራቸው ያስገረሙን ሰዎች እንዳሉ አንረሳም። ዛሬ ግን በፊትህ በፍጹም ቅንነት እግዚአብሔር ሆይ ራሳችንን በማዋረድ ስለ ጠቅላይ ሚኒስቴር ክቡር ዶክተር አብይ አህመድ እንጸልያለን። በኢየሱስ ክርስቶስ ስም ወንድማችንን በጸጋ እንድትባርከው፣ በጥበብ እንድትባርከው፣ በኢየሱስ ስም በማስተዋል እንድትባርከው እኔ እለምናለሁ። በገዛ ማስተዋሉ እንዳይደገፍ በአንተ ስጦታ፣ በአንተ ምሪት፣ በአንተ ኃይል እንዲደገፍ እኔ በኢየሱስ ስም እለምናለሁ። አባት ሆይ ምድራችን ብዙ መከራ አልፎባታል፣ ብዙ ነገር ተፈራርቆባታል። ዛሬ ግን በኢየሱስ ስም ይሄ ያየነው ጭላንጭል ወደ ሙሉ ብርሃን እንዲለወጥ እንለምንሃለን። የሚረዳው እጅ ከእርሱ ጋር እንድትሆን እግዚአብሔር ሆይ ኢህአዴግም ያበላሸውን ነገር አስተካክሎ ለዚህ ሰው ቀኝ እጁን እንዲሰጥ በጌታ በኢየሱስም ያስጨናቂው ዘንግ እንዲሰበር በኢየሱስም እንለምንሃለን። ያስጨናቂው ዘንግ ይሰበር። የክፉ ራስ በኢየሱስ ስም የተመታ ይሁን። የሰው ጠላት የለንም። እግዚአብሔር ሆይ ይሄ መንፈሳዊነትና የአይን አለመብራት ነው። ሰዎች እንደዚህ ያደረጉን ብለን አንልም። እግዚአብሔር ሆይ ሰዎችን ተጠቅሞ የጎዳን ክፉ ዘንዶ አናቱ ሲቀጠቀጥ በምድራችን ላይ በሰላም በደስታ የራሳችንን የምድራችንን በረከት አግኝተን መኖር እንችላለን። ዛሬ በኢየሱስ ክርስቶስ ስም ለመሪዎቻችን ጥበብን እንለምናለን። ለመሪዎቻችን ማስተዋልን እንለምናለን። ለህዝባቸው የሚራሩበት ልብ እንዲሰጣቸው ለህዝባችንም እግዚአብሔር ሆይ እንደጸለይ ነው እባክህን እግዚአብሔር ሆይ ትዕቢትን ከኛ ላይ አስወግድ እንዳልን በትህትና ሙላን እንዳልን እንዲሁ ለመሪዎቻችንም እንጸልያለን። ትህትና በኢየሱስ ስም ይሰጠን። እግዚአብሔር ራሳችንን ዝቅ ማድረግ በአንተ ፊት ብቻ ሳይሆን በወገኖቻችን ፊት በሚመሩንና በምንመራቸው ሰዎች ፊት ራሳችንን ዝቅ ማድረግ እንድንችል በኢየሱስ ስም እርዳን። እግዚአብሔር ሆይ ለዶክተር አብይ በኢየሱስ ስም ጥበብ ይሰጠው፣ መለኮታዊ አደራረግ። ሰለሞን እግዚአብሔር ሆይ ወደ ንግስናው በሚወጣ ሰዓት በህልሙ እንደተገናኘው ምን ላድርግልህ ብለህ በጠየቅከው ጊዜ ጥበብን ስጠኝ፣ ይህንን ህዝብ የምመራበትን ጥበብ እሻለሁ ብሎ ካንተ ዘንድ እንደለመነ በኢየሱስ ክርስቶስ ስም ለወንድማችን ጥበብ እንዲሰጠው። እውነት ነው፣ ህዝብ መምራት ቀላል ነገር አይደለም፣ በጣም ከባድ ነው። በጌታ በኢየሱስ ስም በጉብዝናው በወጣትነቱ እድሜ ለዚህ ስራ ራሱን ሰጥቷል። ይሄ ስራ ቀላል አይደለም። በጌታ በኢየሱስ ስም እንለምናለን። እግዚአብሔር ለወንድማችን ጥበብ ይሰጠው፣ ማስተዋል ይሰጠው። ጥበብን ሲቀበል ሰለሞን ሁለት የሚከራከሩ ሴቶች ስለ አንድ ሕፃን ተጨቃጭቀው በመጡ ጊዜ እነዛን እንደዳኘ ዛሬ በኢየሱስ ስም በህዝቦች መካከል ያለን ሽኩቻ፣ በህዝቦች መካከል ያለን አለመግባባት፣ በህዝቦች ያለን መካከል ያለን እግዚአብሔር ጥላቻና መገፋፋት ሁሉ የሚፈታበት መለኮታዊ ጥበብ በኢየሱስ ስም እንዲሰጠው እለምናለሁ። ጥበብ ብለን ስንለምን exactly ምን እየለመንን እንደሆነ እናውቃለን። ህዝባችን እግዚአብሔር ሆይ perfect እና ለመመራት የሚቀል እንደሆነ አናስብም። ህዝባችን እግዚአብሔር ሆይ አስቸጋሪ ሊሆን ይችላል። አንደኛው የራሱን ነገር ውጦና አጥፍቶ የሌላኛውን ነገር ለመቀማት እያሰበ ሊመጣ ይችላል። እነዚህን ሁለት ሴቶች በንጉስ ሰለሞን በጠቢቡ ሰለሞን ፊት የቆሙትን ሁለት ሴቶች እንደ ምሳሌ አድርገን እንጸልያለን። እግዚአብሔር ሆይ አንደኛዋ የራሷን ነገር በድካሟ በእንዝላልነቷ ሕፃኗ ላይ ተኝታ እንደገደለችው እናውቃለን። ሌላኛዋ ደግሞ በእንቅልፏ ብዛት ሕፃኗ ከጉያዋ እንኳን ሲወሰድ እንዳላየች እናውቃለን። እግዚአብሔር ሁለቱም የራሳቸው የሆነ ድካም አለባቸው። ያቺ በእንቅልፏ ሰዓት እንዴት እንደምትገላበጥ ሳታውቅ ልጇ ላይ ተገላብጣ ገደለች። ይችኛዋ ደግሞ በእንቅልፏ ሰዓት ልጇ ካጠገቧ ሲወሰድባት አላወቀችም። ነገር ግን የነዚህን የሁለት ሴቶች ሙግት የሚፈታ መለኮታዊ ጥበብ በሰለሞን ላይ ስለነበረ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። አንዳንድ ጊዜ መልስ ለማናገኝላቸው ሙግቶች፣ መልስ ለማናገኝላቸው ጭቅጭቆች፣ መልስ ለማናገኝላቸው መገፋፋቶች ትክክለኛ መለኮታዊ ጥበብ በኢየሱስም በሀገር አስተዳዳሪዎች ላይ እንዲመጣ፣ በሀገር መሪዎች ላይ እንዲመጣ፣ እንዲያውም specifically በምድራችን መሪዎች ላይ እንዲመጣ እኔ በኢየሱስ ስም እጸልያለሁ። በሰውኛ ቀላል ሊሆን ይችላል። የምንለይበት፣ የምንመርጥበት፣ የምናጣራበት የራሳችን የሆነ ልዩ ልዩ አደራረጎች ሊኖሩን ይችላሉ። ነገር ግን ትክክለኛ መፍትሄን ይዞ የሚመጣው ከጀርባው ችግር የሌለበት እግዚአብሔር ሆይ ያንተ ጥበብ ነው። በኢየሱስ ስም ያንተ ጥበብ ለመሪዎቻችን ይሰጥ፣ ለዶክተር አብይ ይሰጥ። በኢየሱስ ስም የነዚህ የሁለት ሴቶች ሙግት እንደተፈታ እንዲሁ እግዚአብሔር ሆይ በህዝባችን መካከል ያለ ሙግት፣ በህዝባችን መካከል ያለ መገፋፋት፣ ቀማኛነት፣ ሌብነት፣ ደካማ እንዝላልነት ሁሉ በኢየሱስ ስም በመሪዎቻችን ጥበብ መልስን እንዲያገኝን እለምናለሁ። እግዚአብሔር ሆይ ይህንን በፊት በትህትና አስቀምጠን። እንወድሃለን፣ እንባርካለን፣ ከፍ እናደርጋለን። ስምህ የተቀደሰ ይሁን።
ክብር በሰማይ ክብር በምድር ለገናናው ስም ይሁን። አባት ሆይ ጸሎታችንን ስለሰማ እናመሰግናለን። በክርስቶስ ኢየሱስ ስም የለመናችሁትን ሁሉ እንደተቀበላችሁ አድርጋችሁ ቁጠሩት ስላልክ፣ ጸሎታችንን ስለመለስክ፣ ልመናችንን ሁሉ ስላደመጥክ በጌታ በኢየሱስ ስም እናመሰግንሃለን። ስምህ ይባረክ፣ ከፍ ከፍ በል። ሁሉ ለስምህ ክብር ይሁን። ሕያውና ቅዱስ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ! ተባረኩ ቅዱሳን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር በምድራችን ላይ ከፍ ይላል። እግዚአብሔር ሲነሳ ነገሮቻችን ይሰራሉ፣ ይስተካከላሉ። እግዚአብሔር ያለበት ነገር ፈውስ አለበት። ከእግዚአብሔር ውጪ ሰላም የለም። ከእግዚአብሔር ውጪ በረከትም ተስፋ የለውም። ከእግዚአብሔር ጋር ሁሉም ነገር ሰላም ነው። ይህ መዝሙር እየዘመረን እንጨርሳለን። እወዳችኋለሁ። ዘመናችሁ ይባረክ። መልካም ቀን፣ መልካም ምሽት በያላችሁበት። ሃሌሉያ። እሰይ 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 እሰይ። አሜን።
በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል ዋለበት አያስችለው ይሆን። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በሄደበት አያስችለው ይሆን። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ አንተ የሚለው በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ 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 ይለፈኛል ልቤ፣ እኔም አንተ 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 ይለፈኛል ልቤ፣ እጅግ ልቅ ለሐሳቤ፣ እጅግ ልቅ ለሐሳቤ፣ እጅግ ልቅ ለሐሳቤ፣ እጅግ ልቅ ለሐሳቤ፣ እጅግ ልቅ በሐሳቤ፣ እጅግ ልቅ በሐሳቤ፣ ደግሞ ልቅ በሐሳቤ፣ እጅግ ልቅ በሐሳቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ፣ ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ። ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። አልናገርም አልናገርም እንዲህ ነው ቤቴ፣ ፍቅር ያደረገብኝ በአንደበቴ ማውጣት አቅቶኝ አቅም ጨርሼ መግለጽ አልቻልኩም በምን ምላሴ አንተ በመውደድ ሸፍታ ነፍሴ በማያቋርጥ በምኞት አጥና ከምናገረው ይልቅ ለእኔ በመልካም ይሁን በክፉ ጊዜ ይላል ሰላም መንደር ውበት ከዜ በባህር ሰጥሞ በዝግተት አየርን እንደሚሻ ሰው ነፍሴ አንተኑ ትላለች፣ በእውነት ፊትህ እላለሁ። ደመናው በአየር ሲበተን ብርሃን ሲሄድ ጨልሞ ነፍሴ ግን እግርህ ስር አለች። በፍቅር አቅሞ ተዳክሞ በፍቅር አቅሞ ተዳክሞ አልናገረው እንዲህ ነው ብዬ ፍቅር ያደረግ እንጂ በምን አንደበቴ ማውራት አቅቶኝ ጨርሼ መግለጽ አልቻልኩም በምን ምላሴ አይሄ አንተም በመውደድ ሸፍታ ነፍሴ ዋው ደዋ ምንጭ እንደምትጓጓ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣
እንደምትናፍቅ መርካት ፈልጋ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣
ክረምትም ይሁን በበጋው ጊዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣
የሰላም መንደር ውበት ከዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሁሌም አንተ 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 ይልብኛል ልቤ፣ ሁሌም አንተ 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 ይልብኛል ልቤ። እጅግ ልቀ በሐሳቤ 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 ደሞ ልቀ በሐሳቤ እጅግ ልቀ በሐሳቤ።
ጌታ ኢየሱስ ይባርካችሁ። የዛሬ የጸሎታችን ጊዜ በእንደዚህ አይነት ሁኔታ ይጠናቀቃል። በጊዜ የምንወሰን ሰዎች ስለሆነ ቀኑን ሙሉ በእግዚአብሔር ፊት ብንጸልይ አይደክመንም፣ እግዚአብሔርም አይሰለቸንም። ስለዚህ እግዚአብሔር ይባረክ። ዛሬ ያለንን የጸሎት ፕሮግራም በእንደዚህ አይነት ሁኔታ እንጨርሳለን። እስከ አሁን ከኔ ጋር ለነበራችሁ በታማኝነት በእግዚአብሔር ፊት ለጸለያችሁ ሰዎች በሙሉ እግዚአብሔር አምላክ ይባርካችሁ። እንግዲህ ጌታ ቢፈቅድና ብንኖር ሰኞ ሰኞን የጸሎት ጊዜ ለማድረግ ፈልጌያለሁኝ። ብዙ ሰዎች ለምንድን ነው የእግዚአብሔርን ቃል የማታካፍለው፣ ለምንድን ነው የማትጸልየው ይላሉ። እውነት ነው፣ ለነሱ አይደለም። ምክንያቱም በዚህ ሰዓት ስለማይመጡ፣ የእግዚአብሔርን ቃል በማካፍልና በምጸልይ ሰዓት ስለማይመጡ እኔ ለነሱ ተቃዋሚ ብቻ ነኝ። እንግዲህ ያንን ነገር በምን አይነት ሁኔታ እንደማስተካከል አይገባኝም። ግን አሁንም በእግዚአብሔር ቃል እውነት ያልሆኑ ነገሮች እንቃወማለን። ክብር ለኢየሱስ ይሁን። ጸሎታችንንም እንጸልያለን፣ ደግሞም የእግዚአብሔርንም ቃል እንማማራለን። ኢየሱስ ለዘላለም ጌታ ነው። ተባረኩ። እወዳችኋለሁ። በጣም አመሰግናለሁ አብራችሁኝ ስለሆናችሁ ስለነበራችሁ። ለሌላ ሰው ይህንን መልእክት ማድረስ share ማድረግ ይቻላል። YouTube account አለኝ፣ ሳሚ ሙሉጌታ የሚል YouTube account። እዛም ላይ ሄዳችሁ subscribe ማድረግ ትችላላችሁ። ከረጅም ጊዜ በፊትም ጀምሬ እሰጥ እንደነበረው ተስፋ አሁንም ያ ተስፋ እንዳለ ነው። የተሻለ quality ያላቸው ጥራት ያላቸው ቪዲዮዎች በ YouTube የሚለቀቁበት ጊዜ ሩቅ አይሆንም። እግዚአብሔር ነገሮችን እያስተካከለ ነው። እወዳችኋለሁ። ዘመናችሁ ይባረክ። Make sure እንግዲህ ይሄኛው አንደኛው መድረክ ነው። ፌስቡክ የዚህ መድረክ አይቀርም። እንግዲህ ወደ ዩቲዩብ ደግሞ ለብዙ ሰው ፌስቡክ ለሌላቸውም ደግሞ በዛ አሁን ይሄኛውን obviously የማደርገው ምንድነው መሰላችሁ? ይሄንን አወርደውና download አድርጌ ነው ወደ ዩቲዩብ የምለጥፈው እና ከዚህ download ሲደረግ ወደ ዩቲዩብ ሲሄድ quality ው እየቀነሰ ይመጣል። ስለዚህ ፌስቡክ የሌላቸው ሰዎች comment ያደርጉኛል፣ አውቃለሁ፣ እኔም እረዳለሁኝ። ጥራት ያለው አይሆንላቸውም እና ያንን ነገር ለማስተካከል ለነሱ ለዩቲዩብ ተከታታይ እናንተ ሁላችሁም በእግዚአብሔር ፍቅር በተለይ ከኔ ጋር committed ሆናችሁ በእያንዳንዱ ጊዜ ያላችሁ ሰዎች ፌስቡክ ላይ ያለውን አገልግሎት ለመቀጠል ጌታ በረዳኝ መጠን ሞክራለሁ። ግን ዩቲዩብ ላይ ብትሄዱ አታጡኝም ብዬ ተስፋ አደርጋለሁ። እዚህ እንኳን ብታጡኝ እዛ እግዚአብሔር በረዳኝ መጠን እንደነገርኳችሁ ያልሰማችሁም ስሙ፣ ተቃዋሚዎችም ደንግጡ። አሮን ለምን ሰው እንደሚቃወም አይገባኝም፣ ግን ያው የሰዎችን አመለካከት አከብራለሁ። እንደነገርኳችሁ ይሄ ፕሮግራም የሚያድግ ነው። ወደ ትላልቅ መልቲ ሚዲያ አገልግሎት ወደ ቲቪ ፕሮግራም የሚዘረጋ ነው። ይሄንን የምላችሁ በሳሚ አቅም አይደለም። አቅም ላይኖረኝ ይችላል። ማንም ሰው ምንም አይነት ጭላንጭል የሰጠኝ ነገር የለም። ግን እግዚአብሔር ነው ምስክሬ። ብሩም ወርቁም የእግዚአብሔር ስለሆነ ይሄ ነገር ወደ ቲቪም አገልግሎት ይዘረጋል። ኢየሱስ ጌታ ነው። ዋናው እግዚአብሔር ነገርን ለእናንተ available አድርጎ ባቀረበበት ነገር ተጠቃሚዎች መሆናችሁን ብቻ ነው እርግጠኛ መሆን ያለባችሁ። ጸሎት ይጸለያል፣ ቃል ይሰበካል። በአዲስ ነፍሳት ዙሪያ ደግሞ በጣም የሚተጉ ወንድሞች አሉ። እነሱንም በዚሁ ፌስቡክ ላይ ከዚህ በፊት ላስተዋውቃችሁ ሞክሬያለሁ። ስማቸውን mention አድርጌያለሁ። እነዚህን ሰዎች follow አድርጓቸው፣ እርዷቸው፣ አግዟቸው፣ በጸሎት በሀሳብ አግዟቸው። ስራው የእግዚአብሔር ነው፣ የሳሚ አይደለም። ከሰዎች ጋር ምንም ጉዳይ የለንም እና ክብር ለኢየሱስ ይሁን። እግዚአብሔር ግን ሲከብር ደስ ይለናል። እግዚአብሔር ሲመሰገን፣ እግዚአብሔር ሲሰበክ፣ ቃሉ ሲሰበክ በጣም ደስ ይለናል። ጳውሎስ እንደውም እኔን ሊቃወሙ መከራ ሊጨምሩብኝ ፈልገው ይሰብኩታል፣ በዚህም ደስ ይለኛል አለ። በዚህም ደስ ይላል። አስቡ፣ መከራ እየጨመሩበት ሰዎች እሱ ላይ፣ ነገር ግን ቃሉን ሲሰብኩ ደስ ይለዋል። እና መከራ እየጨመሩብንም ቢሆን ቃሉ ሲሰበክ ደስ ይለናል። እኛን purposely መከራ ሊጨምሩበት ነው እኮ ጳውሎስ ላይ፣ ግን ቃሉን ስለሚሰብኩ እሰይ፣ ክብር ለኢየሱስ ይሁን። ዋናው መሰበኩ ነው። ወዳችኋለሁ። መልካም ዘመን ይሁንላችሁ። ቀሪ ዘመናችሁን እግዚአብሔር ይባርክ። ይህንን ቪዲዮ share አድርጉት። ዩቲዩብ ላይም ታገኙታላችሁ። ተባረኩ። መልካም ይሁንላችሁ። Bye።